ምናምን ነገር በሚዲያ አሉኝና የሆነ ሰውዬ ማነው ብዬ ምናምን ብዬ እንትን አደረግኩ። ለካ እሱ ነው፣ እሱ ነው። እና መጥላታቸው ትክክል ነው። እየተገረፉ በየቀኑ እንዴትስ አይጠሉትም? ለምንስ ብለው ይወዱታል ነው እኮ ችግሩ። ውጤት አለው ሰውየው። ይጽፋል፣ ያስተምራል፣ ይከራከራል። ንጽጽሩ እሳት ነው። መጽሐፉ እንትን ነው፣ ገዳይ ነው፣ ያሳብዳል። ልክ እንደ አሜን የሚባለው አንድ ገንገበስ ሰው፣ ጥቁር ሸረሪት ሰውዬ ደህና ሰው ነበር አሉ። ታሪክም ትንሽ የተማረ ነው አሉና ያጠና ነው አሉ። መጽሐፉን ሲላክለት አልተገደለም አልተሰቀለም የሚለውን መጽሐፍ ካነበበ በኋላ ቀወሰ እና ምንም እውቀት ከሌላቸው ግግም ያሉ ሰዎች ጋር ቁጭ ብሎ እንትን ቲም ወራቃ ምናምን እያለ ይውላል። እኔ እንዴት እንዳሳዘነኝ። አንብበዋል እንደ መጽሐፉ ምናምን ተብሎ ሲጠየቅ ኧረ እኔ አላነበብኩም ይላል። አንብበዋታል እኮ እስከ መጨረሻ። ከዛ መጽሐፉ ላይ ለምንድን ነው እንደዚህ ብለህ የጻፍክ፣ እንደዚህ አይነት ቃል ለምን ትጠቀማለህ ብሎ ደግሞ እንትን አደረገ። ኡስታዝ ወሂድን ወቀሰው። ስላነበበ እኮ ነው እንደዛ ያለው። ገብቷችኋል? እንደዚህ አይነት ቃላቶች ለምን ትጠቀማለህ አለ። እንዴ መጽሐፉን አልገለጥኩትም ደግሞ አለ መልሶ። መጽሐፉ ውስጥ ስለተጻፈ ቃል እንትን እያለ ኡስታዝን እንትን እያለው አላነበብኩትም ይላል መልሶ። አንብቦ ነው የጨለለው። በነገራችን ላይ አንድ ክርስቶስ ኢየሱስ ክርስቶስ ጌታ ነው ብሎ የሚያምን ሰው፣ ኢየሱስ ክርስቶስ ተሰቅሎልኛል ብሎ የሚያምን ሰው አልተሰቀለም አልተገደለም የሚለውን መጽሐፍ ካነበበ በኋላ እንዴትስ ቆሞ ይሄዳል እኮ ነው። አይሆንም እኮ። እና ሰውየው ይጽፋል፣ ያስተምራል። ንጽጽር ደግሞ በጣም ይችልበታል። ሰውየው በጣም እውቀት አለው። ይጠብቀው፣ ፈጣሪ ይጠብቀው። በእውነት በጣም አስፈላጊ ሰው ነው ኡስታዝ ወሂድ። ሙስሊሞቹ ብቻ አይደለም ከሱ መማር ያለባቸው፣ ክርስቲያኖቹ መማር አለባቸው፣ መሰልጠን አለባቸው። ይሄ ገገማ ትውልድ እኮ አላወቀበትም እንጂ እኮ ከኡስታዝ ወሂድ እኮ ብዙ ነገር እኮ መማር ነበረበት እኮ። መማር ብዙ የሚማሩት ነገር አለ። ግን መሀይም ናቸው። በስድብና በእንትን እያሳደዱ ጠላትን ቆጥረው እንደ ጠላት። ትናንት ክርስቲያን የነበረ ሰው ነው። ትናንት ክርስቲያን የነበረ ሰው መጥቶ እንትን ሲልህ ሲያስተምርህ መማር ነው ያለብህ። ብዙ ነገር ትማራለህ እኮ ከሱ፣ ጠንቅቆ የሚያውቅ ሰው ነው። በነገራችን ላይ በኢትዮጵያ ምድር እንደ ኡስታዝ ወሂድ እውቀት ያለው ሰው የለም። በንጽጽር ዙሪያ የለም፣ ውሸት ነው። እንደሱ ያጠና ሰው የለም። እንደሱ እውቀት ያለው ሰው የለም። በጣም ድቅቅ ያለ እውቀት ነው ያለው። ይመቸው። ወደድ ምንድን ነው የሚባለው? ወደዳችሁም ጠላችሁም እንደዛ አይነት ሰው የለምና ጠብቁት፣ ተማሩበት፣ ተጠቀሙበት። ሙስሊምም ክርስቲያን ሁሉም መጠቀም አለበት ከሱ እና መልካም ነው። ማሂ።
ወይ ሰላም፣ እንዴት ናችሁ? እንዴት ነህ ባቢ፣ ሊዱ፣ ሪያል፣ ሁላችሁ ሰላም ብያለሁ።
አለን አለን። አንድ የሆነች ፈንገሳም ሴት አለች እና ቆማ በመቅረት ተስፋ የቆረጠች ገርዳሜ ሴት አለች። ሃናን ትባላለች እና የሆነች መሀይም ነች። ስሟን ባላነሳው ጥሩ ነበረ። እኔ እንደዚያ አይነት ሰው ራሱን ቢያጠፋ እንኳን ለሰው ለምድርም እንትን ነው፣ በቃ ጥሩ ነገር ነው። ካሳደገው የገደለው ይጸድቃል ያለው በእውነት የምድርን ሸክም ማቅለል የፈለገ ሰው እሷን መግደል አለበት። ምንም አትጠቅምም እንዴ። ብዙ ሰዎች እኛ ሃናን ምናምን የምትባል አንድ ፈንገሳም ሴት አለች። የሆነ ገንገበት እንትን ነች።
እንኳን አላወቅኳት፣ አላውቃት።
ባለፈው እዚህ ጋር መጣ ስላወራች እንትን share ተደረገልኝና post ያደረገችው ጠጅቱ ብሬ በአንተ ስም ብዙ ሰዎች ፈመሱ ምናምን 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 ነገር ብላ አሽሙር መሆኑን እኮ ነው post አድርጋ። ማን check ያደርጋቸዋል? እንደዚህ አይነት ክብራቸውን፣ ሃይማኖታቸውን፣ ማንነታቸውን፣ ሰውነታቸውን፣ ሴትነታቸውን ሽጠው ራቁታቸውን ለሚረማመዱ ሴቶች፣ ገገማ ሴቶች ማን check ያደርጋቸዋል? አሁን ለእሷ ማን check ያደርጋታል? እሷ ጋር ማውራት የለባችሁም። እሷ ሃይማኖቴን ቀየርኩ እንደዚህ ሆንኩ እንደዚህ ሆንኩ ብትል ማውራት የለባችሁም። እሷ ጋር ምንም አትጠቅምም። እኔ እሷ 665 መሆን እፈልጋለሁ ብትለኝ አፈርሰዋለሁ። 665 ቢፈርስ ይሻላል። እና እሷ ሙስሊም ሆነች ክርስቲያን ሆነች ምንም አትጠቅምም። የሆነች ደንደሳም ነገር ነች። እውቀት የላት፣ ምንም ምንም ነገሩ አያምርም። እና ራሳችሁን ክብራችሁን ዝቅ ማድረግ የለባችሁም። ራስ ክብራችሁን በረከሰ ገበያ መዘርጋት የለባችሁም። እንዴ ሰው እኮ ራሱን እኮ ማክበር ያለበት እኮ ራሱ እኮ ነው። በጣም ነው የሚያሳዝነው። እፎይ ምናምን ነገሩ እፎይ ተገኝቶ እፎይ ማን ሰው ይለዋልና ነው? ማን ሰው ብሎ ነው ሰው እፎይ? እኔ ስሙም ባለፈው ነው ማንሳት የጀመርኩት እንጂ ስሙን አላነሳውም። ራሱ በጣም ነው እንትን የሚደብረኝ። ለማንኛውም ማሂ አቋረጥኩሽ አይደል?
No፣ ችግር የለውም። አይ ልጅቷ ማን እንደሆነች ስላላወቅኳት ነው። እኔ አልተከታተላቸውም ታውቃለህ።
ሃናን የምትባል አሮጊት ሴት የለችም? የ36 ምናምን ዓመት ነገር ነች። አሮጊት ነገር ነች። የሆነ ጨምዳዳ ሴት አለ የለችም?
ባቢ እኔ እኮ ይኸውልህ ከማን ከማን ጋር እንደምውል ልንገርህ። አንዳንዴ ጃቤት እገባለሁ ከተመቸኝ። ከዛ እነ ቀለሜ ስር ነው ስሯሯጥ የምውለው እና ትልልቅ ሰዎች ቦታ ነው የምገኘው።
አይ እሱ ጥሩ ነው።
አላቃቸው።
ልክ አይ አይመጠንሽም እኮ ቤቱ አይመጠንሽም፣ አይመጠንሽም።
እነዚህ ጥቃቅኖችን አልሰማቸውም።
ባለፈው ግን እዚህ ጋር መጥታ ነበረና አንዳንድ ሰዎች የሰውን ከስከ የሆነ ሃይማኖት ከወጡ በኋላ የሰውን አምላክ የሚሳደቡት ለምንድን ነው አለች።
አወኳት አወኳት አወኳት።
አወቅሻት?
ያቺ ናት እንዴ? ትላንትናም ስጮህ ነበረ ብለውኝ እኮ ገብቼ አየኋት። አይ ምናምን ብዬ ትቻት ሄድኩኝ። ወንድ አታሽ ነው ምናምን ምናምን ስትል ነበረ። በነገራችን ላይ record ም ተልኮልኛል by the way። ከዛ ደግሞ መጀመሪያ እኔ እንዲሳደቡ ሲፈልጉ mute አደረጉኝ፣ አንድም comment እንዳልጽፍ። ከዛ በመጨረሻ block አረጉኝ። ያፌት የሚባለው ልጅ ደግሞ አመመው እኔን ሲያየኝ ገና ሰይጣኑ ተነሳብኝ። ይችን ልጅ ማየት አልፈልግም፣ መጣች መጣች ከስር ብሎ block። በቃ ከዛ አለፍኩኝ አልከላት። ቃል ስጋ ሆነ ቃል ሙም ሆነ ደግሞ በሌላ account መጣን። ስፈልጋት ነበረ ለብዙ ወራት አገኘኋት አገኘኋት፣ ያዟት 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 አለ። እንዴት እንደተመቸኝ በሌላ account መጣ ማለት ነው።
ነው የተቦለክሽው?
ያፌት ራሱን የቦለከኝ ራሱ ገና ሲያየኝ።
ቆይ ቆይ ፈታሻለሁ፣ ተይው።
አረ አትፍችኝ፣ እጭ የማይረባ ምን ይሰራልኛል? እኔ scroll ሳደርግ ነው ያገኘሁት ራሱ። እኔ የቃል ሙሙ ነገር ያችን አውቃታለሁ።
አወቅሻት ግን ሴትየዋ?
ያቺ ምን እብድ ነገር
አይ እብድ አይገልጻትም።
ስጮህ ነው የምትውለው እኮ፣ ስጮህ ነው እኮ የምትውለው። እኔ ምን ምን እንደዋጥች አላውቅም። ቀን ሙሉ ቀን ስጮህ ነው የምትውለው።
እዩኝ እዩኝ እኮ ነው፣ የሚያያት ሰው የለም። ዞር ብሎ የሚያያት ሰው የለ። እዩኝ እዚህ ጋር አለው እዚህ ጋር አለው እኔ አለው ረስታችሁኛል ምናምን እኮ ነው የምትለው እሷ። ገባሽ?
ትላንትና ትንሿ ገብታ ስለ ማሂ ነገር ላብራራላችሁ፣ ማሂም በደንብ ነው የማውቃት ብላ ገባችና እኔም ብሎ ካረገችኝ ስለ ማሂ ልንገራችሁ አለች።
እሷ
አቋረጠቻቸውና ማለት ነው። ትንሿ የምትባል አንድ ነፈዝ ልጅ አለች፣ ከነሱ group ናት። I don't know ምን እንደተባባሉ ወጣሁኝ። Block አረጉኝ። እኔንም እንድሰማውም አልፈለኩም።
አረ እሷን ልጅ እንደውም አሁን ራሱ ካለሽ ጥረት እኔንም ስታማኝ ነበር ትላንት record ተልኮልኝ።
አዎ ሰማኋቸው።
አፏን
አምጧቸው አምጡልኝ። በነገራችን ላይ እንደዛ የሚያደርጉ ሰዎች እንደምንም አድርጋቸው ብሩክ እንዳመጣችሁት እነሱንም ይዟል እንትን አምጧቸው። በእውነት
ወይኔ ብሩኬ እኮ በእናትህ ወንድሜ እኮ ነው።
አማርኛዋ እኮ አይገባም።
ወይ አሳዘነኝ።
የትንሿ አማርኛ እኮ አይገባም። አሁን የሆነ አስተርጓሚ ራሱ ያስፈልገናል።
አንግባባም። እውነትሽን ነው። Exactly ምንም አትግባቢም ከእሷ ጋር።
ለምን?
ምንም አይገባህም። ስማማ ባቢ ግን ተዋቸው እባክህ እነሱን። ወንድሜ ግን በጣም አሳዘነኝ ጌታን ወንድሜን።
ብሩክ
ወይኔ ብሩኪ ወንድሜ፣ እኔ ወንድም ጌታን እኔን እያየ መጣ ተሰቃየ።
አላተር አይ ይመጣል እኮ ግን ችግር እኔ ምን አደረግኩት?
ተጫወታችሁበት እኮ።
እኔ እኮ ዝም አልኩት እኮ። እኔ ጋር ሲያወራ እኮ ልስበክህ ይለኛል። ገባሽ? እኔ ዝም ብዬ አወራዋለሁ፣ ጠይቃለሁ። ለሚያወራው ዝም ብዬ እንትን አደርገዋለሁ።
ባቢ የሚገርም ነገር የሚሰራበት ቦታ በጣም አስቸጋሪ ነው። የምር ማለት site ላይ በጣም ከባድ ቦታ ላይ ሆኖ ነው የሚናገር። እኔ እኮ በቃ ውጣ እያልኩት ነበር። በቃ ወንድሜ ደከምክ፣ እነዚህ ሰዎች አትችላቸውም፣ ተዋቸው አልኩት። ጌታን አሳዘነኝ።
አዎ አይ አይችላቸውም፣ አይችላቸውም። በጣም እሳት ናቸው እነዚህ ሰዎች። መጽሐፍ ቅዱስ ከምን እንደሚያነቡት አላውቅም። ስልጠናቸው ምንድን ነው አላውቅም። አሁን እኔ
እኔ እኮ ከየት ከየት እኔ አላውቀውም። በቃ እኔ የት የት ጋር እንዳለ ማላውቀውን አምጥተው ቁጭ ይሄ ነገር እዚህ ውስጥ አለ እንዴ እላለሁኝ፣ ሁሉ ደነግጣለሁ። ገባ
አዎ ይማራሉ። በጣም ነው የሚያጠኑት።
በጌታ ስም ምን ጉድ ናቸው።
በጣም ያጠናሉ። በጣም ነው የሚያጠኑት። ሁለተኛ ደግሞ ይማራል እኮ ንጽጽር እኮ ኡስታዝ ዊድ ያስተምራቸዋል እኮ ያሰለጥናል እኮ ታውቂያለሽ። እኔ ራሱ እዛ ገብቼ ብማር ይሻለኛል።
ታዲያ ምን ስራ አለው? እሱን አይደለ እንደ የሚለቅብን? እሱ እኮ ነው የሚለቅብን። እነዚህን ከስር ሰዓት ይለቃል እሱ።
ኧረ እሱማ ማስተማር ብቻ ሳይሆን ህንጻም እየሰራ እኮ ነው ለሰለምቴዎች።
ቆይ ከስር ነው ተወያዩ ምናምን ሲባል ማለት ነው ምን እንደሚያደርግ ታውቃለህ? መጀመሪያ ከእኔ ተማሪዎች ካለፋችሁ በኋላ ነው ወደ እኔ የምትመጡት።
አይ እኔ ራሱ አሁን አሁን ሳስበው ምንድን ነው እሱ ጋር የሚያወራ ሰው የለም። ገባሽ? ሰው ለመጨመቅ ለምን ያወራል?
ግን no ከቃሌ ጋር ቢያወሩ ደስ ይለኛል።
ለመቀወስ ለምን ያወራል?
ከቃሌ ጋር ቢወያዩ ከቃሌ ጋር።
ከማን ጋር? ማነች ቃሌ?
ኧረ ወንድ ናት።
ማን ነው ቃሌ?
አምላኬ ድረስ ኧረ አታስቀኝ። አይ ወንድ ነው ወንድ ነው። አይ ጎበዝ ነው ጎበዝ ልጅ አለ። የምር ከሱ ጋር ቢወያዩ አሪፍ ነገር እናገኛለን ብዬ አስብ ነበር። ጌታን አሁን ስነግረው ይተዋወቃሉ እነሱ።
እኮ ማን ነው ማን?
አንተ ማን ነው ይላል። ቃሌ የሚባል ልጅ አለ። አንተ ካላወቅከው እኔ እንዴት ላስረዳ? አላውቀውም በል በቃ።
እኔ ምን አውቃለሁ ታዲያ?
ንገሩት እስኪ ሪያል ንገረው ንገረው ንገረው።
የትኛውን?
ቆይ ሪያ ያውቀዋል። ንገረው። ስርዓት አለው።
ቃሌ እንዴት ናችሁ?
ጌታን በጣም ጎበዝ ልጅ።
ሬይነር።
እንዴት ናችሁ?
አለን አለን፣ ሰላም ነው።
ረያን ሬይነር ይላል እንዴ? እስካሁን አንተ እዛ ነህ እንዴ?
ራያን ራያን
ኧረ ባብዬ ሄድክ ተው።
እሺ።
አመሰግናለሁ። ደህና ነህ?
አለን።
ቃሌ እንትን ነው፣ ፕሮቴስታንት ነው። እኔ ፕሮቴስታንት apologetics ነው። ያው ግሪክ ያውቃል፣ ግሪክ I think ያውቃል። ግን ያው እኔ ምን እንደሚገርመኝ ታውቃለህ? አንድ ሰው ያውቃል ከተባለ በስላሴ ማመን የለበትም እና አያውቅም።
በስላሴ ያምናል።
አይደለም ማለት ጎበዝ ነው ጎበዝ ነው።
ያምናል በስላሴ።
ከሌሎች ይሻል ያምናል። Of course
አይ ቶ ቶ ቶ በቃ ቶ ቶ እንዴ ስላሴ የሚያምን ሰው ሰው ብላችሁ ታመጣላችሁ እንዴ? ኧረ ወደዛ
የሚያውቀውን ይናገራል። እሱ እኮ ትክክል አይደለም አይደል?
ሰው ማህዬ የኔ ፍቅር ምን መሰለሽ፣ ሰው ራሱን የሚያገኘው ስላሴ የሚለውን ነገር ሲላቀቅ ነው ራሱን የሚያገኘው።
ወይ
ስላሴ የሚለውን ነገር መካድ ሲጀምር ነው ራሱን የሚያገኘው። ሰው በስላሴ እያመነ የምን እውቀት ነው? ገባሽ? አሁን እኔ እኮ ምንም እውቀት የለኝም ፎንጋ ነኝ። ግን በስላሴ አለማመኔ በቃ ከዚህ በላይ እውቀት የለም ብዬ ነው ውስጤን እንትን የማደርጋት። በስላሴ አለማመን ከባድ እውቀት ነው።
ቢወያዩ ደስ ይለኛል፣ ደስ ይለኛል ቢወያዩ።
አይችልም፣ አይችልም፣ አይችልም፣
ማለት አይችልም ስትል አይችልም ስትል
ቃሌ ቃሌ
አይችለውም፣ አይችልም።
ቃሌ መች መሰለሽ አሪፍ የሚሆነው ቃሌ ከኦርቶዶክስ ከአኬ ጋር ሲወያይ ነው እንጂ እኔ ከእስልምና ከሙስሊሞች ጋር ሲወያይ አይቼው ራሱ አላውቅም።
ወይ አኬ ካኬ ጋማ no ካኬ ጋር ሳይሆን እሱን ትተውት ከነዚህ ጋር ቢወያይ አሪፍ ነው።
ኧረ
ከእናንተ
ቢመጣ ጥሩ ነው።
ማሂ ምን ሆነሽ ነው? ኡስታዝ ዊድ ጋር የሚያወራ አንድ ኢትዮጵያዊ የለም። እኔ እንደዛ ብዬ ነው የማስበው።
የእነሱ አስተማሪ ብሎ የለ እንዴ ባለፈው የእነሱ አስተማሪ አሁን ለምሳሌ የነመት አሁን እዚህ ቲክቶክ ላይ በጣም አዋቂ ነን ቴዎሎጂ አሁን ምናምን ለሚሉት የእነሱ መምህራኖች ይምጡና ያናግሩኝ ብሏል እኮ ወሂድ። ስለዚህ ይሄ ልጅ ደግሞ መምህር ነው አይደለ እንዴ? እኔ እኮ በጣም ነው የምልህ ይሄ ቃሌ ማለት ነው።
ማን ነው እሱ? አሃ ከታች የማርያም ነይ እስኪ ነይ ግቢና እንወያይ እስኪ።
ስለዚህ
እኔ እኮ እነዚህ ሰዎች እኮ ለምን ትፈራለህ ይላሉ። እኔን እንኳን እንደዛ በሉኝ ችግር የለውም። እነ እንትና ጋር ገብተው ትልልቅ ሰዎች ጋር ገብተው ለምን ትፈራለህ፣ ለምን እንትና ጋር አትገጥም ምናምን ይላሉ። እም? ለምን አኬ ጋር አትገጥምም? አኬ ምን እውቀት አለው እና ስለ መጽሐፍ ቅዱስ በንጽጽር ዙሪያ ሰው ጋር የሚያወራው አይደለም።
ወይ አኬን አላውቀውም።
አንቺ ሳይሆን እንደዛ ይላሉ ሰዎች። አኬ ጋር ለምን አትገጥምም ምናምን ይላሉ። አኬ እኮ አኬ ንጽጽር ሚስጥር ነው ለአኬ ምንም አያውቅም እኮ። እሱ ይሻላል። ሌሎችን ክርስቲያን ወንጌል ለማስተማር እሱ ይሻላል። ይሄ ድርሳናት ምናምን ነገር የምትለው ለመቀበል በጣም ይከብደዋል። ሰውዬ በጣም ስለፈራ እንጂ ይከብደዋል።
በጣም እውነት አይቀበልም እኮ አልቀበልም ብሎ መናገር ከብዶት ነው እንጂ አሁን ውስጡ ክዷል። እሱ ልጅ በጣም የካደ ሰው ነው።
አዎ በጣም
ግን ምንም ማድረግ አይችልም። በቃ ተመሳስሎ መኖር ነው። ይክድና ምን ታደርጋለህ? በቃ አንተ አታምንበትም፣ ግን በቃ እዚህ ሰው ጋር ምናምን ስትመጣ እንደዚህ ከእነሱ ጋር ስታወራ ምናምን ደግሞ እንደምታምን ነገር ታደርጋለህ። ኤደን እኮ እንደዚህ አድርጋ እኮ ነው የተጫወተች።
አይ አመቻች እስኪ።
ወይኔ ኤዱ።
ማሂ ቃሌ ጋር ሂጂና ከአህመድ ጋር ተወያይ በይ ውስጥ የአህመድ ትንሹ ማለት ነው።
አወራኝ እኮ ደግሞ በጣም የሚመቸኝ ነገር humble ልጅ ነው። በጣም ማለት ከማንኛውም ሰው ጋር በቃ እንትን ያለ free የሆነ ሰው ነው። እኔ በጣም የሚመቸኝ ጸባዩ ያወራል፣ ነግረዋለሁ።
ቃሌ ነው። ስላላወራሽው ነው፣ በትክክል ስላላወራሽው ነው።
No እናወራለን እኮ
እኔ እኮ አውርቼዋለሁ ከሆነ ጊዜ ላይ መች ነው ቆይቷል።
አውቀዋለሁ እኮ አለ።
አይ ቆይቷል። እኔን አስወረዱኝ እኮ አንድ ጊዜ ከሻሎም ጋር የት ነው የምታውቁት?
ከወሄድ ጋር እኮ ራሱ ትውውቃላችሁ ታውቃለህ።
እኔ አላውቅም።
No እንተዋወቃለን አለ ጌታ።
አሁን ጥያቄ ማሂ፣ በክርስቶፈር ታምኛለሽ?
የናዝሬቱ በኢየሱስ ስም ኧረ በእናትህ እየተኛ ሆኖ ምንድን ነው ይሄ? ጌታ ሆይ ድረስልኝ።
በክርስቶፈር አታምኚም እንዴ?
ኧረ ወደዛ ስራው ይፍረስ። የምን ውሻ ነው ወይስ ጅብ ነው?
ኧረ አይባልም፣ ጻድቅ ነው እንዴ?
አምላኬ ባለፈው የተሰደብኩበት ነው እናቴ መቅዲ ቤት። እኔ ጌታ ሆይ እስቲ ትንሽ ነገር በለን እስኪ ስለዚህ ሰውዬ።
አሁን ስለ ክርስቶፈር አይ እኔ አንድ ማ
አንቀበለውም አሉ እኮ። No ቤተክርስቲያኗ ያው አሉ ነው እንጂ የሚባለው በደንብ እንትን ተብሎ ተስማምተውበት የጸደቀ ሰውዬ አይደለም ማለት ነው። ባለፈው አንዳንድ ልጆች ሲናገሩ ሰማሁኝ። መቅዲ ቤትም ተነስቶ ነበር፣ ዳሪያ ቤት።
እንዴ እና እንዴት ጻድቅ ተባለ? እንደዛ ከሆነ
አላውቅም። ልጆች አለማስተባበል ይሆናል።
እንዴ ቤተክርስቲያኑ እኮ ነች እኮ እንትን የምትሰጠው እኮ፣ ምን ሆነሽ ነው? አሁን በክርስቶፈር የሚያምን ሰው እኔ ጥያቄ ምንድን ነው? አሁን ይህ ሰውዬ ይሄ ውሻ ማለት ነው ከአንገት በታች ሰው ነው፣ ከአንገት በላይ ውሻ ነው ይባላል እና ጻድቅ ነው እንግዲህ መንግስተ ሰማያትን ይገባል። መንግስተ ሰማያት ሲገባ በምንድን ነው የሚገባው ነው ጥያቄ። በውሻ ፊቱ ነው የሚገባው ወይስ ፊቱ ይቀየራል ነው ጥያቄ። እኔ
በጌታ ስም እኔ ምን አውቃለሁኝ? እንዲህ ምን ሲያዩት እራሱ ያስፈራል እንጂ አስበኋል? ይሄ ጻድቅ ተብሎ
እኮ ጥያቄ እኮ እየጠየቅኩ ነው አሉ ኦርቶዶክሳውያን አሉ።
ማለቴ እንዴት ነው?
ገባሽ?
አምላኬ ድረስ እኔ አላውቅም። ጌታ
ምን ሲያወራ ሰምተው ነው ጻድቅ ያሉት ነው። እኔ አሁን ይሄ ውሻ ሲያወራ ነበረ ነው በድርጊት ነው ምንድን ነው ጻድቅ የተባለው? እ? ኦርቶዶክስ ካለ መግባት ይችላል።
እኮ እሱን ይናገራል ይናገራል። አፍ አለው አፍ አለው።
ጥያቄ ጥያቄ እኮ እሱ ነው።
በእርግጥ ይናገራል።
ሌሎች ስዕሎች አሉ። የሚገርምሽ ነገር ግን ስለሚደብር እንትን አላደርገውም እንጂ
ደግሞ በቀኝ እጁ የያዘው ሰይፍ ነው፣ መስቀልና ሰይፍ የያዘው መቼም እሱን ነገር አያጡትም።
አዎ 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 መስቀልና ሰይፍ።
ጥሩ system እኮ ናት ይቺ ነገር፣ ጥሩ መሸወጃ።
እ? ፍጹም ሰው ፍጹም እንስሳ አሉ እኮ እነዚህ ሰዎች። ፍጹም ሰው ፍጹም ውሻ እ?
በትክክል ጌታ ሆይ ቶሎ ና። እውነት ነው። ለመሰለህ ከአንገት በታች ፍጹም የሆነ ሰውነት አለው፣ ከአንገት በላይ ደግሞ ውሻ፣ ፍጹም የሆነ ውሻ። ጌታ ሆይ ውይ ምን ጉድ ነው!
ሌላ ስዕሉ ደግሞ ብታዩ ማለት ነው ተመሳሳይ ነው። መስቀሏን ይዞ እ?
አሳየን አሳየን
አረ እንትን ይላል እንዴ!
አሳየን አሳየን። ይዘጋብሃል።
መስቀሏን ይዞ ሽሩባውን ተሰርቶ ማለት ነው የእንትን ስዕሉ ማለት ነው ልብሱን ለብሶ ምናምን እንደዚህ ማለት ነው ዱቅ ብሎ ምናምን እና ምንድን ነው ስትባል በቃ ክርስቶፈር የሚባል ጻድቅ ነው ውሻ ነው እና ኦርቶዶክሷ ክርስቶፎርን አማልደኝ ያለች ነው የሚል መልእክት አለው። ገባሽ?
አሀ የካቶሊክ ነው አለች። አዲስ የካቶሊክ ነው ወይስ የኦርቶዶክስ ነው የምታምንበት?
አረ አረ የኦርቶዶክስ ነው ወይም ካቶሊክ ነው።
ኦርቶዶክስ ነው ቤተክርስቲያን? Okay።
አዎ
ኮተት አያውቁም መሰራሽ
ኮተታሞች ናቸው አልሽ አይደል?
ማለት እነዚህኞች በጣም አዎ፣ እነዛ ግን እንደዛ አይመስሉኝ። ብዙም አላውቅም ስለ ካቶሊክ ይቅርታ።
እህ መግባት ይችላል። መመለስ የሚፈልግ ሰው ካለ መግባት ይችላል።
ማንም የለም።
እንዴ አስበኸዋል? እንደ ይሄን እንደ በምን ብለው ሊያብራሩልህ ይገባሉ ስታስበው ግን ባቢ?
ባቢ ግን እኮ ከአንገት በላይ ሳይሆን ከወገብ በላይ ነው አሁን የሚመሳሰለው። እግር እኮ ምንድን ነው? እጅ እኮ ነው ያለው። ትከሻው ሁሉ አለው።
ምን እኮ ከዛ በታች እኮ ሰው እኮ ነው።
አይመስልም?
ከዛ በታች እኮ ሰው እኮ ነው። ባለ ሁለት እግር ሁለት እጅ እኮ ነው።
Okay፣ ከአንገት በታች ነው እንዴ ሰው የሆነው?
አዎ፣ ከአንገት በላይ ውሻ ነው። ከአንገት በታች ደግሞ ሰው ነው።
የውሻ ነው።
አዎ፣ አይምሮ የውሻ ነው። እና ቅድስናው በማውራት ብቻ ሳይሆን በእንትን ነው፣ በመፋለም ነው። ገብቷል። አሁን አይ ኦርቶዶክስ፣ አይ ኦርቶዶክስ የሰዎች መጫወቻ ሀው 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 እያለ ሲፋለም ነበረ ማለት ነው። እ ኦርቶዶክስ የኛ መጫወቻ ነው። ኦርቶዶክስ ሃይማኖት አይደለም። ኦርቶዶክስ ቀልድ ነው። ወደድክም ጠላም ፖለቲካ ነው። አጀማመሩ ፖለቲካ ነው። ምንም ላደርግህ አልችልም። እኔ ሌላውም እንደዛ ነው። ሌላውም እንደዛ ነው። ምንም ላደርግህ አልችልም። እኔ ከእንደዚህ አይነት ኮተት እንትን ሳትል ለነገሩ ልትጸዳም አትችልም እኮ፣ ምንም ትርጉም የለውም። አይመለከተኝም ከእንደዚህ አይነት ነገር ንጹህ ነኝ ብፁዕ ነኝ ብትል በቃ ካሁን በኋላ መስተካከል አይቻልም። ኦርቶዶክስ የሚባል ሃይማኖት ቆሽሸዋል። የቆሸሸ ነው፣ የወረደ ነው፣ የዘቀጠ ነው፣ የተዋረደ ነው። አምልኮ የለም እኮ፣ ዝሙት መስፋፊያ ማዕከል ነው። አሁን አንድ ሰው ዝሙትን የሚጠየፍ አምላክን አመልካለሁ እያለ ሲሸጓጎር እየኖረ በቃ እኔ እኮ በቃ መንግስተ ሰማይ እንደዛ የሚባል ነገር እኮ የለም። ተጠየፈው። አዲስ ኪዳን የነጮች እንትን ነው። ነጮች እንደፈለጉ የሚፈልጉትን አድርገው ያመጡት ፍልስፍና ነው። የነጮች ፍልስፍና ነው አዲስ ኪዳን። አዲስ ኪዳን ትክክለኛ አዲስ ኪዳን የለም፣ የለም። የሰጠኸኝን ቃል ሰጥቻቸዋለሁ ብሎ ኢየሱስ ክርስቶስ የተናገረው ቃሉ የለም፣ ውሸት ነው። አሁን እጃችን ላይ ያለው ትክክለኛ አዲስ ኪዳን አይደለም፣ ውሸት ነው። ብሉይ ኪዳንን የሚያፈርስ አዲስ ኪዳን የለም፣ አይመጣም፣ አይቃወመውም። በህግጋቱና በስርዓቱ አዲስ ኪዳን ብሉይ ኪዳንን አይቃወምም፣ አይሽረውም። ልሽር አልመጣሁም አይደለ እንዴ የሚለው ክርስቶስ ትክክለኛ ቃሉ እሱ ነው። ብሉይ ኪዳንን የምትሽር ህግ በአዲስ ኪዳን ልትቀመጥ አትችልም። እግዚአብሔር እግዚአብሔር ራሱ ነው። ፈጣሪ ፈጣሪ ራሱ ነው። እሱ ራሱ ነው። እዛ ጋር የነበረው እዛ ጋር ሲጠየፈው የነበሩ እርኩስ ድርጊቶችን በአዲስ ኪዳንም ይጠየፋቸዋል። የለም፣ ፈረንጆች ናቸው የተልፈሰፈሰ እምነትና ትውልድ እንዲፈጠር አድርገው የጻፉት። አዲስ ኪዳን የፈረንጆቹ ነው። አሁን በአዲስ ኪዳን ያሉ እንትኖች አሉ፣ በብሉይ ኪዳን ያሉ እንትኖች አሉ፣ ህጎች አሉ፣ ስርዓት አለ። አዲስ ኪዳንስ ምንድን ነው ብለህ ብትጠይቀው አይደለም በቃ ክርስቶስ ስለተሰዋ ስለሞተልን ምናምን ተብሎ ተሸፋፍኖ ነው የሚያልፈው። ፍርድ እኮ የለም እኮ፣ ስርዓት እኮ የለም፣ ህግ የለም እኮ በአዲስ ኪዳን። ለምን? የፈረንጆች ነው። የፈረንጆች ፍላጎት ነው። አይፈልጉም። መሬት ወይም ትውልድ ከዝሙት እንዲነጻ እንዲጸዳ አይፈልጉም። እነሱ አይፈልጉም። ሃይማኖት ተግባራዊ እንዲሆን አይፈልጉም። የፈጣሪን ፍቃድና ህግ ተግባራዊ እንዲሆን አይፈልጉም። ውሸት ነው። አዲስ ኪዳን የፈጣሪ ቃል አይደለም። ማንን ነው የምትሸውዱት? እንደዚህ አይነት የተልፈሰፈሰ ህግና ስርዓት የሌለው የፈጣሪ ቃል የለም። ውሸት ነው። የፈረንጆቹ ነው። እኛ ደግሞ ፈረንጆችን አናመልክም፣ ለፈረንጆችን አንገዛም፣ ለፈረንጆችን አናጎበድድ። እንደዚህ አይነት ቀልድ እኛ ጋር አይሰራም። ስለዚህ ስለ ክርስቶፎር ሊያስረዳን የሚችል ሰው ካለ ይግባ። ኃይሊሻ ነው። ኃይሊሻ እንደዚህ አይነት ሰው ግን እኔ በጣም የሚገርመው አት ልዩ ልዩ በእናታችን ምን አይነት ፈንገስ ትውልድ ነው የገጠመን? አዲስ ዓለም ነይ እስኪ ሰላም በይንና ትሄጃለሽ። እኛ ጋር ኦርቶዶክስ ልብ ኑሮ ሊመጣ አይችልም። እየሰማነው እንትን ነው interview፣ በጣም ደስ የሚል interview ነበረና አሪፍ ነው።
ገብታለች።
አዎ ይሽከረከር ይሽከረከር ነበር። ለዛ ነው የ heart ምልክቱ አፍንጫው ላይ አልሄደም፣ ውሻው ላይ ቅዱስ ውሻ ዲ ምንድን ነው የሚለው? ዲ ማሚ።
ሰላም ነው።
እንዴት ነህ?
አለን አልሐምዱሊላህ።
እሺ።
አይ ትንሽ meme ጀምሬ ነበር ገብታችሁ ምናምን ለማለት ነው። Like share አድርጉ ለማለት።
ማንን ነው?
አይ ያው ከታች ያሉት አይ እንደዛ ለማለት ነው።
ጨረስክ?
አመሰግናለሁ። እሱን ለመናገር
እኛም እናመሰግናለን። አዲስ ገብተሻል አይደል? አሁን ሰራለሽ? አዲስ እንኳን ደህና መጣሽ።
እንኳን ደህና ቆየን። ባቢሎን እንዴት ናቸው? ሰላም አለይኩም ሙስሊሞች፣ ሰላም ክርስቲያኖች፣ ሌሎች አለው ገብቻለሁ ግን
አለሽ አለሽ። አዎ አለሽ።
የተለዋወጥኩ Okay፣ እሺ። እንዴት ነህ ባቢሎን?
አለን። እንዴት ነሽ?
እኔ አልሐምዱሊላህ ለዓለማት ክብር ምስጋና ይገባው።
ሁሉ መልካም ነው።
በጣም ደህና ነኝ።
ተመቸሽ ኢትዮጵያ?
አይ ሌላ ሀገር ነበርኩኝ የተወሰነ ቀን። አሁን ገና ወደዛ መለስ ኢንሻአላህ።
ከኢትዮጵያ ውጪ?
አዎ።
ተይ እንጂ።
አዎ።
አዎ፣ ለነገሩ ጅቡቲ ወይም ሶማሊያ ገብተሽም እኮ ሌላ ሀገር ነው የሚባለው አይደል?
እና ታዲያ of course።
አዎ።
ላይም ከቆምኩ ሌላ ሀገር ነው።
እኔ እኮ እንደ ሌላ ሀገር እኮ አይደለም ማስባቸው እነሱ።
አረ እነሱ እንደ ሌላ ነው የሚቆጥሩን በግድ ማለት ነው። አረ አይደለሁም ምናምን ብትልና ነክ
እሱማ ነሽ፣ ልክ ነሽ። ሌላ ሀገር እና
3 ሰዓት በረራ ነው እኮ ሀገሩ፣ 3 ሰዓት በረራ ነው ምናምን ስል አይ አልበረርሽም ሁሉ ሊሉ ይችላሉ። እና
አዎ ሶማሊያ ወይም ጅቡቲ ነው መሰለኝ ይሄ ሲሆን እንደዛ ከሆነ እየተመላለስች ከሆነ።
አይ አይደለም፣ ሞምባሳ ኬንያ ነው። ግን በጣም የሚያምር ሀገር ነው። Highly encourage ሄዳችሁ ብትጎበኙ beach ኦች ምናምን በጣም ደስ ይላል። ሳፋሪያቸው ደስ ይላል። እንስሳቶች ከኛ የሸሹን አይሆኑ እያጣራው ነው። አስመላሽ ኮሚቴ እንሁንና ባቢላን እነዚህ እንስሳቶች እርቧቸውን የሄዱት።
መኪና ውስጥ ነሽ?
አዎ።
በነገራችን ላይ ታዝባቸው ከሆነ መኪና ነው የሚያውቅ ነው ሰው መኪና ውስጥ ነው ምንድነው በትክክል አድርጎ ጠንቅቆ የሚያውቅ መኪና የሚያውቅ ሰው ነው። እና በዚህ አጋጣሚ ስንት መኪኖች አሉ ብላችሁ ነው መጠየቅ ያለባችሁ። እኔ ያው ማውራት አይመቸሽም አይደል? Interview ዎች ግን በጣም ደስ የሚል እንትን አለ።
ችግር የለውም። ለአንተ እንዳላጋጋብ ብዬ ነው። እኔ ችግር የለውም። አንተ ሳወራ ለእናንተ disturb እንዳላደርግ።
አዎ አይ ችግር የለውም። እንዴት ነው ኢትዮጵያ እንዴት ነች?
ኢትዮጵያ በጣም አሪፍ ነው። አልሐምዱሊላ። ያየኋቸው ነገሮች እንዳልኩ ባለፈው ገና ገና አልጨረስኩም vacation፣ ግን ምድር ላይ እና ቲክቶክ ላይ ይለያል ብዬ የለ ሰው በጣም ወይ የትኛው character ትክክል እንደሆነ ባላውቅም በጣም they're polite፣ ትሁቶች ናቸው። ስነ ምግባር አላቸው። ሰውን አክብረው ነው የሚያወሩት። በጣም ነው ደስ የሚለው ምድር ላይ ያለው ሰው ማለት ነው። እዚህ ላይ ግን በጣም አረመኔ፣ ተሳዳቢዎች፣ ጨካኝነት ምናምን ብዙ ቃላቶች የሚወረወሩ unhuman የሆኑ ናቸው። በነገራችን ላይ ይሄ ሰውዬ ነው ምንድነው መስቀሉን የዘቀዘቀው? Sorry።
ማንን? ክርስቶፈር?
ይሄ ውሻ ክርስቶፈር።
እ?
አዎ።
ሰው እኮ አይደለም ቅዱስ ቅዱስ ውሻ ነው የሚባለው።
ያልከው ምን አይነት ነው?
ታዲያ ለምን ሰው ትይዋለሽ?
ቅዱስ ውሻ።
እንደዛ ነው እኮ።
ቅድም የጠየቀውን እንዴት ነው የሚገባው ወደ የውሻ ምንድን የእንስሳት ነፍስ ጀነት አትወርስም ገነት አትገባም ይባላል አይደል?
አዎ።
የሚሆነው ይሄ ማለት ነው ግማሹ
አይ ክርስትና ኦርቶዶክስ የተወናበደ ስለሆነ ለብዙ ጥያቄዎች መልስ የለውም። ገባሽ? እንኳን ስለሱ ለሰው ልጆችም እኮ ህፃናት ምንድን ነው
ይለናል እንደ ሀሳብ።
ነው ካለ ማስረዳት የሚችል ሰው ካለ አይገቡም። ችግሩ ምንድን ነው? ድፍረት ያለው ሰው የለም እንጂ መልካም ነበረ።
ይሄ ተፈብርኮ ምናምን እንዳይሉ ብዬ ነው። Like እኔ አይቼ አላውቅም እንደዚህ። በእርግጥ half አንበሳ half human ምናምን የሚሸከሙት እንትኖቹ ምንድን ነበረ ስማቸው? እያደር መርሳት ጀመረ። ኪሩብ የሚሸከሙት አሉ አይደለ? በዛ አስተምሮት ላይ የተለያዩ half ግማሽ ግማሽ እንስሳ ግማሽ ሰው የሆኑ አሉ። እንደዚህ አይደለም አይደል? ይሄ ምድር ላይ መጥቶ ነው ማለት ነው።
ለምን
የተባለበት reason
ለምን መሰለሽ በፈጸመው ገድል ነው እንደዛ የተባለው። ችግሩ ምን መሰለሽ፣ አሁን የክርስትና በተለይ ደግሞ የኦርቶዶክስ እውነትነትን በምን ማረጋገጥ ፈለጉ ሰዎች ታሪኮችና ትርክቶችን በመጻፍና በማጻፍ በማስነበብ በማስነገር በእውነትነትን ማስረገጥ የፈለጉት ማረጋገጥ የፈለጉት በእንደዚህ አይነት ነገር ነው። እና ባለፈው ሲነበብ የነበሩ ድርሳናት አሁን ለምሳሌ ክርስትና እውነት ሊያደርጉልን ይችላሉ፣ በቃ ገራሚ ነገር ነው እና የትውልድ አይምሮ ተአምርን በመቀበል ውስጥ ሃይማኖትን እናሰርጻለን የሚለውን አመለካከት ስለነበረባቸው ነው የተጻፈው። እንደዚህ አይነት ነገር ግን ትርክት ነው፣ ውሸት ነው። ከአንገት በላይ ውሻ የሆነ ሰው ገድል ሲፈጽም ነበረ። ምን እያለ ነው ገድል የሚፈጽመው ተብሎ ነው የተጻፈውና አለማንበብ በጣም ከባድ ነው። ታሪክን አለማወቅ በጣም ከባድ ነው። የግሪክን ታሪክ አለማወቅ፣ የባቢሎኒያንን ታሪክ አለማወቅ፣ የ Egypt ን ታሪክ አለማወቅ እዚህ ጋር ነው እንድትወድቅ የሚያደርግህ። ገባሽ? አሁን እነሱ እንደዚህ አይነት ነገር ቢሰሙ እንጃ ምን ይላሉ እንትን ይለኛል። ገባሽ? ብዙ
ትምህርቱን ቢገባኝም okay, you can fabricate as much as you can, unnatural የሆነ በቃ ተአምራዊ የሆነ ነገር ብዙ ነገር expect ታደርጋለህ አይደለ? ግን beyond ራሳቸው አስተምሮት ከሚጣነ ስዕሎችን ከየት አመጡት? Yeah.
ስዕሎችን
እና ያ ስዕሎችን አሁን ለማስተማሪያነት እንደሆነ የምረዳበት ነገር አለ። Understand አደርጋቸዋለሁ ስዕሎች ማስተማሪያ ነው ብዬ፣ ግን ይሄ ከዛ purpose ምንድን ነው? ሰው ልጅ ውሻ መሆን ይችላል ነው? Half human መሆኑስ ጥቅሙ ምንድን? Oh, the cute one. I love this dog. በጣም this one is the cutest. እና ወፍ ወፍ እያለ ነው የሚቀድሰው። Sorry, my bad.
የፈረንጅ ውሻ ነው። የቅድሙ የአበሻ ነው መሰለኝ።
እም?
የፈረንጁ ነው ያው።
ዝርያው ነች እኮ እቺ።
Cutest ቅዱስ ውሻ ever, the most ቅዱስest ውሻ ever, the most cutest one.
በ black እና በነጭ ነው።
ዝርያው ነች። በነገራችን ላይ የቅዱስ ክርስቶፎር የቅዱስ ውሻ ዝርያ ነች እቺ ሃይማኖት አላት። እስኪ ቆይ አንዴ ወቃየው ጋሪዳ ጀላላ ጀላላ አለ ዋቃ ዋቃዩ ነጉማ ውረድ ውረድ፣ አንተ ምንም አትጠቅምም። ዋቃዩ ብለህ ይገባል እንዴ? የምን ዋቃዩ ነው?
ባቢ ግን ውሻው ጥፍር ተሰርቷል እኮ አይተዋል። ግን
ዘምናለች እኮ ዝርያ እያልኩ የዘመናችን እኮ ነች።
ይሄ ሙሉ ነው የተቀየረው። ባቢ የቅድሙ አንገቱ ብቻ ነው አይደለ? ይሄኛው ሙሉ ነው የተቀየረው፣ ልብስ ለብሶ ነው።
ኧረ አልተቀየረም፣ ከአንገት በላይ ነው። ይሄም
Half transformation አይደለም። No ሙሉ አይደለም። ይኸውልህ ውስጡ ነው ሰውየው የገባበት ነገር። ይሄ ሙሉ ሰውነቱ ጋር እጁን ምናምን እግሩን ምናምን I think የቅድሙን አንገቱ ጋር እጁና እግሩ ሌላ አልነበር ሲቀየር።
የቅድሙ ፊታቸው ስለማይመሳሰል ነው እንጂ የቅድሙም አሁንም ከአንገት በላይ ውሻ ከአንገት በታች ሰው ናቸው። እሱን ተዉትና እስኪ ስላሴ በሰው መልክ እንየው እስኪ።
ቆይ ቆይ ባቢ፣ ይሄ አባቱ ነው ወይስ ልጅየው ነው?
ቺኩ ነች፣ ቺኩ ነች።
Okay።
ነው።
ምንድን ነው ይሄ?
ስላሴ ነዋ።
ማለት?
ስላሴ እኮ እንደዚህ እኮ ነው።
ኧረ ስራህ ይፍረስ። ኧረ ምን አይነት ጉድ ነው?
ስላሴ እኮ እንደዚህ እኮ ነው። አብ ወወልድ ወመንፈስ ቅዱስ የሚባለው እኮ እንደዚህ እኮ ነው።
እንዴ! እኔ አሁን በህልሜ ቢመጣስ እንደዚህ ሶስት ፊት በኢየሱስ ስም።
እና ስላሴዎች በህልምሽ መጡ ማለት ታዲያ ምን ችግር አለው? የስላሴ አማና ያለሽ እንዴ? ለነገሩ ማሂ ያው የስላሴ አማኝ አይደለሽ።
እንደ አይን እኮ አይን እኮ ብዙ አይን እኮ አላቸው። አሁን የሶስቱም አይን ስድስት ስንት ነው የሚሆነው? ሁለት ሁለት አይን አምላኬ በኢየሱስ።
አራት ነው የፈለግሽው? ቆይ እሺ።
አይደለም። አይ ማለቴ ስማ ጌታ ሆይ ድረስልኝ። ጉድ ነው። ኧረ ተው ግን እናንተ። እሺ አሁን እነዚህ
ባብዬ በቃ መልካም ጊዜ ይሁንልህ። በኋላ እመጣለሁ። መልካም ቆይታ።
ለምን ለምን?
የት ልትሄጂ ነው?
ቁጭ በይ ቁጭ።
ተቀመጪ።
የምን መሄድ ነይ።
የት ልትሄጂ ነው?
እኔን ግራ አጋብተሽ እንደዚህ አይነት እኔ ከአንቺ እኮ ለመቀመጥ ነው የመጣሁት።
ተቀመጪ ማሂ።
ቁጭ ስራሽ ይፍረስ ያንቺ እራስሽ ቁጭ።
እንዴ አዲስ የምን ጉድ ነው? እኔ እንዴት ነው የምቀበለው እንደዚህ አይነት ነገር? ሶስት አንዴ።
አንቺ ለነገሩ የምስል ተቀባይ አትቀበይም አይደለ? ምስል ስለማትቀበይ አርፈሽ ቁጭ በይ።
እኔ አልቀበልም።
ራሳቸው ገብተው ያስረዱ ምስል የሚያምኑ። አዎ ቁጭ ብለሽ አንቺን ስለማይወክል it's okay።
ግን ያው በማስረዳት መልኩ በእኔ ባለፈው አንዱ በብርቱካን ራሱ ሲያስረዳ ሰምቻለሁ። አይደለም በሰው ምስል ይቅርና ያው የኛ ፕሮቴስታንት ነው።
ባቢ ስላሴ
እም?
ስላሴን በ Squid Game ሲያስረዳ አይተዋል? አንዱ
ማ?
ቆይ እልክልሃለሁ ቪዲዮን። በ Squid Game እያስረዳ ነበረ። ከፊት ያለው actor ኡ አለ፣ ከኋላ ደግሞ አንዱ አለ እያለ ማለት ነው።
ስላሴ እኮ ያልተባለ እንትን ያላደረጉት ነገር እኮ የለም። እኔ በጣም ይገርመኛል። በቃ አንችልም በሎ በቃ ስላሴ ውሸት ነው፣ ተረት ተረት ነው። በቃ ካዱት ዝም ብላችሁ። የምንድን ነው? አንድ እንቁላል ጉልቻ ባጃጅ ይላል፣ አንድ ሰው ላይተር ይላል፣ አንድ ሰው ጣቴ ምናምን ይላል፣ አንዱ ምናምን። በቃ እንደዚህ አይነት ነገር ምንም ልታስረዳ አትችልም። አልገባህም። በቃ ሁላችንም አይገባንም ራሱ። ስለዚህ መካድ ነው ያለበት እኮ ሰው። ስላሴ ምንድን ነው? ስላሴ ያማቸዋል እንዴ? ስላሴን የሰበከ አንድም ሰው የለም። በቃ ትርክት ነው፣ ተረት ነው። ሰዎች ሃይማኖት በትክክል እንዳይረዱት ተደርጎ የተፈጠረ ፈጠራ ነው። ስላሴ አንድ አምላክ በሶስት ምናምን ተገለጠ። ለምንድን ነው በሶስት ምናምን የሚገለጠው? ይሄ እኔ በጣም ይገርመኛል።
አይ ይደብራል እኮ፣ እንደ ሰው እኮ ይደብራል። ይሄ የለ ነገር በቃ ራሱን አልገለጸም። ፈጣሪ ስላሴ ራሱን አልገለጸም። የቱ ጋር ነው ፈጣሪ ራሱን በስላሴ የገለጸ?
ኞቹ ግን የኦርቶዶክሶች አይደለም አይደል ባቢሎን? Because እነዚህ አሁን like they are like horrifying። የፀጉር ሶስት ይቀራል እኮ፣ ሁለት ፀጉር እንዴት ነው ሶስት አንድ ፀጉር ይጎላል? ይሄ
የምን ጸጉር?
ይሄ ለጌጥ ያደረጉት እንደ ሽክክ ያለው like I'm sorry።
እንትን ከላይ ያለው ከላይ ወይስ የጺማቸው?
ነው፣ እኔ አይደለሁም። አዎ፣ ሁለት ነው። አንደኛው ሰውዬ የጺማቸው እሺ ሶስት ሶስት it's okay። አፍንጫም ሶስት ሶስት አላቸው። አይናቸውና የፀጉሩ ለማናቀ
መኖር አልነበረበትም እኮ ሁላ እኮ እነዚህ ሚጢጥ ሚጢጥ ያለች ወደፊት እንትኗ መኖር አልነበረባትም። በአንድ ግንባር።
የምን ሀገር የስላሴዎች ናቸው? ኧረ እኔ ተውኝ ተውኝ። ግን እኔ እኮ እኔ አያምርም። እኔ ያው
አዎ፣ ኃላፊነቱን የምወስደው እኔ ነኝ።
ግን የራሳቸው ነው አይደል ባቢ? Like የየት ሀገሩ ነው? እሺ ይሄ ሰውዬ፣ እነዚህ ሰዎች፣ ይሄ እነዚህ ነገሮች
እኔ ምን አውቃለሁ? ስላሴ የሚባለው ነገር የኢንዲያኖች ነው አለ እኮ ኡስታዝ ወሂድ። ከዛ ነው የመጣው አለ እኮ፣ የእነሱ ይሆናል። ማን ነው መዝሙር ምናምን የሚለው?
የብርሃማ ነው፣ የነ ብርሃማ ምናምን እኮ ነው።
ቡርሃማ። አዎ።
የነ ክሪሽና።
አዎ፣ መዝሙር አለ። በአንቺ አያምርም ውረጂ። ምን አገባ አንተ ማን ነህ? እስኪ መዝሙር እየተጠራ እኮ ነው። በቃ አሰናብቻለሁ ብሎ ካደረግኩት ግማታም። ለምንድን ነው በሰው ስም የምትመጡት? መዝሙር እፎይ ምናምን ምን አገባ ስለ ሰው ሲጀመር። ሰው የፈለገውን ይበል፣ ይጫወት፣ ይዝናኑ፣ ተዝናኑበት። ማንንም ሰው ስላሴ የገባው ሰው የለም። ስለዚህ በቃ መዝናናት ነው ያለብን። በስላሴ ምናምን መጫወት መቀለድ ነው ያለብን፣ ማሾፍ ነው ያለብን። እና በትርክት እንሸማቀቅ እንዴ? ሰዎች በፈጠሩት ፈጠራ እንሸማቀቅ። እኛ ለማን ብለን ነው? ለውሸት ምን አገባኝ እኔ። ስጀመር የሰው እውነት ሊሆን ይችላል ብዬ የምጠረጥረው እንጂ ውሸት መሆኑ እየተረዳው ላከብርለት አልችልም እኔ።
ደግሞ ዘንድሮ ምን መጣ ጉድ!
ማርቆስ ሰላም።
ወንድሜ ሰላም ነው።
ሰላም ላንተ ይሁን፣
እግዚአብሔር ይመስገን።
ክብሩ ይስፋ። ሰላም
ጌታ ኢየሱስ
ነው።
ይመስገን። ጌታ ይመስገን። እንዴት ነህ?
አለን አለን። እንዴት ነህ አንተ?
አለሁልህ አለሁልህ። እንዴት ነህ?
የስላሴ አማኝ ነህ?
አዎ።
አሁን እዚህ ጋር ያለው ስላሴን ይገልጻል?
አይ፣ ስላሴን ይገልጻል የሚል ነገር እኔ እንደዚህ በስዕል አይደለም መቼስ።
በስዕል ሳይሆን እንደው እ?
እኔ አይገልጽም። ለእኔ እንደኔ አይገልጽም።
እኮ ስላሴ ምንድን ነው? እሺ ታዲያ?
አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው።
እዚህ ጋርም እኮ አንድ ሁለት ሶስት አንድ ሰው ነው እኮ ያለው።
አይ ሰዎች ምናልባት ስላሴን እንገልጻለን ብሎ የጻፉት ሲል ሊሆን ይችላል እንጂ ስላሴ ይሄ ነው ተብሎ
ስላሴ ይሄ ነው እኮ አላልኩም እኮ። ስላሴ ሊገለጽ ይችላል ወይ ነው ያልከው እንጂ ስላሴ ሊገልጽ ይችላል ወይ ነው ጥያቄው። ይሄ ስላሴ ነው አይደለም?
አይደለም።
እንደዛ ላልኩም እንደዛ ብዬ አልተናገርኩም። ስላሴ እሺ አስረዳኝ። ስላሴ ምን ማለት ነው? ስላሴ
ነገርኩህ እኮ አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው።
ከየት አመጣው አንተ?
እሺ ከመጽሐፍ ቅዱስ።
ከየት?
እሺ መጽሐፍ ቅዱስ ይዘሃል?
ይዣለሁ። መያዝም አይጠበቅብኝም። አንተ ይዘሃል? አንተ
አይ የት ነው ያልከው? እንግዲህ ቦታውን ሲነግርህ ታነባለህ አንተ።
እኮ ንገረኝ።
ተናጋሪ ወዴት እያመለከተ ነው?
ሲያመለክት እኔ አልነበርኩም እኮ። ወዴት እያመለከተ እንደተናገረ አላውቅም። ወዴት ያመለክታል? ምንድን ነው
አንዴ ስማኝ፣
ቃሉ?
አንዴ ስማኝ። ልባችሁ ቆይ እሺ አንዴ ላንብብና ልንገር። ልባችሁ አይጨነቅ የሚል
እኔ መጠየቅ ቆይ እግዚአብሔር የሚባለው አንድም ሶስትም ነው አይደል?
በሱ ማርቆስ
ምን ለማለት አስቤ ነው?
በምንድን ነው የሚያምኑት?
በአምላክነቱ፣
እም?
በፈጣሪነቱ፣ በጌትነቱ፣ በሁሉን ቻይነቱ፣
አይደለም።
በዘላለማዊነቱ።
አይ እንደዛ የሚባል ነገር የለም። እሱ መጀመሪያ ላይ የተናገረው የእግዚአብሔር አብ ነው።
እሺ አሁን
ኢየሱስም
እሺ
መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን አለ። አንተ እዛ ጋር የተናገረው ኢየሱስ ክርስቶስ ቆይ የሚወደኝ ቢኖር አለ ኢየሱስ ክርስቶስ የምትወድ ከሆነ ቃሉን ጠብቅ።
ማን
የትኛው ቃል?
የማይወደኝ ቃሌን አይጠብቅም አለ። የምትሰሙት ቃል የላከኝ የአብ እንጂ የእኔ አይደለም አለ። የትኛው ቃል ነው የምትጠብቀው? የኢየሱስ ክርስቶስ ቃል ሳይሆን በኢየሱስ ክርስቶስ በኩል የሚናገረው የአብ ቃል ነው አንተ መጠበቅ ያለብህ። ገብቶሃል? ከዛስ ምንዳህ ምንድን ነው ስትባል አንተም ኢየሱስ ክርስቶስም ራሱ ኢየሱስ ክርስቶስ እግዚአብሔር ዘንድ መኖሪያ አለህ ማለት ነው። መኖሪያ ምንድን ነው? መንግስተ ሰማያት ማለት ነው። ክርስቶስ አንተ ጋር መንግስተ ሰማያት እንደሚገባ ነው እየተናገረ ያለው እዚህ ጋር። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል አለ። ገብቷል። ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን አለ። አለቀ።
እሺ አንዴ okay። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። አንተ ስንት አካል ነው እዚህ ጋር ያለው? እስኪ አካላትን ንገረኝ ነው እኔ።
ልባችሁ አንድ ቃል ነው፣ አይታወክ ሁለት፣ በእግዚአብሔር ሶስት፣ እመኑ አራት፣ በእኔም አምስት፣ ደግሞ ስድስት፣ እመኑ ሰባት፣ ሰባት ቃላቶች ናቸው።
አንተ አሁን አንዴ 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 ይሄ አንዴ ልባችሁ ተናጋሪው ኢየሱስ ነው አይደል?
እሺ። እሺ።
አባቴ እያለ ያለው ማንን ነው?
አይ በቃ አትችልም ወንድሜ፣ አታውቀውም።
ማንን ነው ንገረኝ። ማንን ነው?
23 ላይ 23 ላይ ወርደህ እስኪ አንብበው ምን ይላል?
23 ደረስክ። 23ን
አንብበው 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 እኮ አንብበው አንብበው
እሺ በአባቴ ቤት ብዙ መኖሪያ አለ ያለው ማንን ነው?
እኮ አንብበው አንብበው።
ማንን ነው?
አረ ነገርኩህ እኮ ቅድም ስነግርህ ነበር እኮ፣ እኔ ጋር አልነበርክም እንዴ?
ይህ ባይሆንም ባይኖር ኖሮ እነግራችሁ ነበረ። የሚሄድበትን ስፍራ ላዘጋጅላችሁ ነው።
ወንድሜ
ሄጄን ስፍራ እሺ።
ወንድም ማርቆስ፣ ኢየሱስ ክርስቶስ ምን አለ? የሚወደኝ ቢኖር አንተ የምትወደው ከሆነ ማለት ነው ክርስቶስን
ምኑን ነው የምትናገረው? እኛ አሁን ቆሜን ባነበብኩበት ቆሜ ተናገር። ሌላ ቦታ ለምን ትሄዳለህ?
እዛ እኮ ነው መጽሐፍ ቅዱስ እኮ ነው፣ ሌላ አልሄድኩም እኮ። የሚወደኝ ቢኖር አለ።
ከላይ ያለው ወደ ታች ማለት ነው።
ከላይ ያለው እንትን አይደለም። አንተ ስለ መኖሪያ ስለ እንትን ስለተናገረ ነው የወሰድኩ። አሁን ለምሳሌ ቆይ የሚወደኝ ቢኖር አለ፣ አንተ ክርስቶስ የምትወደው ከሆነ ቃሌን ይጠብቅ አለ። የትኛው ቃል ነው ብለህ ስትል 24 ላይ ምን አለ? የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ አብ እንጂ የእኔ አይደለም አለ። ለምሳሌ አሁን አንተ ቃሉን የምትጠብቀው የክርስቶስ ከራሱ
በአባቴ ቤት ብዙ መኖሪያ አለ ያለው አባቱ ማን ነው?
እኮ ልነግርህ እኮ ነው። ወይኔ ልነግርህ ነው።
አባቱ ማን ነው?
አረ ተረጋጋ እንዴ።
እሺ።
ተረጋጋ እንጂ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን አለ።
ማን ነው አባቱ? አባቱን ንገረኝ። አባቱን ንገረኝ።
ምን አልከኝ?
ማን ነው አባቱ?
ዳዊት ነው።
በቃ።
አይልም?
ስለዚህ ይሄ ቦታ ስለ ዳዊትና ስለ ቆይ
አይልም? ቆይ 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 ቆይ፣ ይላል አይልም? እሺ ይላል አይልም?
አሁን ይሄ ስለ ዳዊትና ስለ ኢየሱስ ነው እየተናገረ ያለው።
እየነገርኩህ እኮ ነው። የክርስቶስ አባት ማን ነው?
ዳዊት ነው አይደል?
ይላል። አዎ ይላል እኮ።
ኦ እሺ።
ይላል አይልም? መጽሐፍ ቅዱስ ይላል አይልም?
ሶስተኛ አካሉን አሳይ። ይሄንን ቶና ሶስተኛ አካሉን ላሳይክ ደግሞ።
ይላል አይልም?
ስላሴ
እንደዛ መስክር መስክር ብቻ ይላል አይልም?
ከዳዊት ዘር ነው ይላል እንጂ የዳዊት አባት አይልም። እግዚአብሔር ኢየሱስን ከዳዊት
አለቀ። የዳዊት ዘር ከሆነ እኮ በቃ አባቱ እና አያቱ በቃ ዳዊት ነው ማለት እኮ ነው። አለቀ። ዘር ታዲያ ምን ፈለግ? እኔ የዳዊት ስርና ዘር ነኝ አለ። አለቀ እኮ።
Okay።
Okay፣ ስላሴን ነው አይደል የፈለግከው አንተ አሁን?
አልፈልግማ። ስትገግሙ እኮ ነው እንደዚህ የምገግመው እኔ። ስትገግሙ እናንተ ያልሆነ ነገር ስታመጡ ሰው እንደዚህ ነው የሚገግመው። ያልሆነ ነገር ነው ያመጣው። አንተ ስላሴን አሳይ ስትባል እዚህ ጋር እኮ ኢየሱስ ሁለት አካሊ ነው የሚናገረው ትለኛለህ። ምን አገባኝ ስለ ሁለት አካል? እዛ ጋማ ሁለት አካል ብቻ አይደለም፣ 16 ህዝብ ነው ያለው እዛ ጋር።
አሁን ውሸትህን ውሸት ከምትዘራ ውሸት ከምትዘራ ውሸት ከምትዘራ ቃሉ ምን ይላል የሚለው
ልባችሁ ወንድም ልባችሁ አይታወክ ካለ በቃ ስንት ናቸው ካልከኝ እዛ ጋር ምናልባት አንድ ሀገርም ሊሆን ይችላል። ህዝብ ነው አይታወክ የተባሉት ህዝቦች ናቸው። እዛ ጋር ስላሴ ሶስት ሁለት የሚያሳይ ነገር የለውም። በቃ ህዝቦች ናቸው። አይታወክ የተባሉት ህዝቦች ናቸው። ስላሴ በአንተ ትርክትና በአንተ ፈጠራ አይደለም ልታመጣ ትችለው። የለም መጽሐፍ ቅዱስ ስላሴ የሚል መጽሐፍ ቅዱስ ውስጥ የለም። አንተ አሁን እዚህ ጋር ሰዎችን እየቆጠርክ ስላሴን ልትሰፋ ነው ፍላጎት። የለም፣ ስላሴ የሚያሳይ ነገር የለውም እዚህ ጋር። እንደውም እዚህ ጋር ኢየሱስ ክርስቶስ ራሱ አብ ዘንድ እግዚአብሔር ዘንድ መኖሪያ እንደሚያደርግ ከአማኞቹ መንግስተ ሰማያት እንደሚወርስ ነው እየተናገረ ያለው።
እሺ፣ እስኪ 15ን አንብብ ደግሞ።
ምን ያደርግልኛል? እኔ
ከቁጥር 15ን አንብብ።
ምን ያደርግልኛል?
ለማወቅ አይደለም ወይ እስካሁን የጠየከኝ?
ኧረ አንተ አታውቀውም እኮ ስላሴ የለም።
ስላሴ የለም አይደለ?
ስላሴ የሚል አለ?
እያሳየውክ እኮ ነው።
ስላሴ የሚል አለ?
አዎ አለ።
አውጣው።
እሺ፣ ብትወዱኝ ትእዛዜን ትጠብቃላችሁ።
ስላሴ የሚል አውጣ ነው ያልኩ። እዚህ ጋር ስላሴ የለም። የለም።
ስላሴ ማለት አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው ብያለሁ። ስላሴ ማለት ያ ነው።
ስላሴ የሚል አለ የለም?
ቆይ፣ ስላሴ ማለት አብ
ስላሴ የሚል አለ የለም?
ቆይ እባክህ ወንድሜ ተረጋጋ። ቤቱን ከፍቴ ትረብሻለህ ወይ?
እየተረበሸ ነው። አንተ እኮ ነው የረበሽከው። ድንቁርና ተሸክመ መጥተህ ስላሴ ከመጽሐፍ ቅዱስ ሳይኖር አወጣዋለሁ ብለህ ልታስተምር እኮ ነው ፍላጎቱ። አንተ ድፍረትህ እኮ ነው። የእናንተ ድፍረት በጣም ነው የሚገርመው። ስላሴ እዚህ ጋር አያሳይም። አንተ ልታመጣው የፈለግከውን ጥቅስ አውቀዋለሁ። ገብቶሃል?
እሺ።
አብን አሳየን ብለው በጠየቁት ጊዜ ለምን አብ እስከዛሬ እኔ እናንተ ጋር እንዳሉ ምናምን የሚለውን ነው ልታመጣልኝ የፈለግከው። ትክክል ነዋ። ትክክል እኮ ነው። በእኔ ዘንድ አብ አለ ማለቱ እኔ አብ ነኝ ማለት አይደለም። እዛ ጋር ልታመጣው የፈለግከው አያሳይም። ስላሴ አምጣው ከመጽሐፍ ቅዱስ። ስላሴ የሚለውን ሳታመጣ እንደውም አታወራም።
እሺ፣ ስላሴ ማለት አብ ወልድ መንፈስ ቅዱስ አንድ አምላክ ማለት ነው መልሱ። ገብቶካል? ከዛ በኋላ አብ ወልድ መንፈስ ቅዱስ ብሎ የሚዘረዝር ወይም የሚናገር እግዚአብሔር ቃል የቱ ጋር አለ ብለህ ስትጠይቀኝ ዮሐንስ ወንጌል ምዕራፍ 14 ላይ አለ ብዬ አልኩኝ። ከዛስ?
የለም የለም፣ አያሳይም፣ አያሳይም።
ከዛስ አለ? እሺ አሁን እሺ ይኸው ስመኝ፣ ብትወዱኝ ትእዛዜን
አያሳይም አልኩህ እኮ አይደለም፣ አያሳይም። ይሄ አያሳይም፣ ስላሴን አያሳይም። ያንተ ተረት ተረት የምቀበልበት ጣሳ ይዤ እኮ አልመጣሁም እኮ። ስላሴ የሚለውን ታመጣዋለህ አታመጣውም?
እንግዲህ በውሸት ልታሳምንና 600 ሰውን በውሸት እዚህ ጋር ቁጭ አድርጌ
ስላሴ የሚል አለ የለም? መጽሐፍ ቅዱስ ውስጥ ስላሴ የሚል አለ የለም?
600 ሰዎች እንኳን ያንተን ውሸት እየሰሙ መቆያታቸው በጣም በጣም
እኔ አልዋሸሁም። እኔ አልዋሸሁም፣ አልዋሸሁም።
እሺ አንዴ
እኔ ለምን እዋሻለሁ? እኔ ምን አነበብኩና?
ማስረዳት ሲያቅት እኛ ላይ አትለክክ። ይቅርታ፣ እኛ እየሰማን ነው እና ባቢሎን ማስረዳት ካልቻለ ሌላ ሰው የሚያስረዳ ይግባ።
አረ እያስረዳውኝ ነው፣ ጠብቄ እያስረዳውኝ ነው።
አላስረዳም።
ቆይ ማርቆስ ባቢ አንድ ነገር እናድርግ። ማርቆስ ይሰማሃል?
እሺ።
ቤቱ ተሻሽሎ ሙስሊም ተሻሽሎ ሌላ ነገር እያወራ ነው ወይስ?
አንድ ማርቆስ
እኔ ግርም አለኝ።
ማርቆስ ተረጋጋ ተረጋጋ እና ሰከን በል፣ ውሃ ጠጣ ምናምን። ኢየሱስ ክርስቶስ አምላክ የፈጠረው ፍጡርና ባሪያ መሆኑን ታምናለህ አታምንም?
አይ እኔ ከአንተ ጋር አይደለሁም። ቆይ ተናጋሪ ሌላ አካል አለ። አንዴ በአንተ ጊዜ ከአንተ ጋር አላወራውም፣ ይቅርታ።
አይ እኔና ባቢ አንድ ነን።
Mute አድርግ፣ mute አድርግ፣ Mute አድርግ፣ mute አድርግ።
መጽሐፈ ባቢ አንድ ቆይ፣ መጽሐፈ ባቢ ምዕራፍ 10 አንድ ቆይ፣ አይ ተረጋጋ። መጽሐፈ ባቢ ምዕራፍ 10 ከቁጥር 30 እኔና ባቢ አንድ ነን ይላል። ማሄርና ባቢ አንድ ናቸው ይላል እና አንድ ነን።
ትክክል።
እሺ አንዴ mute አድርግ፣ mute አድርግ።
አይ
እየጠየቀህ እኮ ነው፣ መልስለት።
እሱ ለጠየቀ ቆይ፣ እሱ ለጠየቀ ጥያቄ መልሼ ከዛ በኋላ ወደ አንተ እሄዳለሁ።
ዝም ብለህ የጠየቀህን።
Step to step ብንሄድ አይሻልም?
መልስለት፣ መልስለት። ተመሳሳይ ነው፣ መልስለት።
ብትወዱኝ ትእዛዜን ትጠብቃላችሁ።
አዎ ልክ ነህ አንተ። ቆይ አንተ ልክ ነህና ቆይ ማርቆስ
እኔ አብን እለምናለሁ። ቆይ እኔ አብን እለምናለሁ።
ማርቆስ አንዴ ተረጋጋና ኢየሱስ ክርስቶስ አምላክ የፈጠረው አንዴ ቆይ፣ ኢየሱስ ክርስቶስ አምላክ የፈጠረው ባሪያ መሆኑን ታምናለህ አታምንም?
አብ ማን ነው እዚህ ጋር? ወይ እባክህ አንተ እባክህ አትጋግምብን፣ ጣልቃ አትግባ።
በመጽሐፍ ቅዱስ መሰረት
እስኪ mute አድርግ።
እኔ ሰጥቼዋለሁ አልኩህ እኮ። እኔ ጋር ካወራህማ እንትን አትልም። እንደውም የምትግባባው በስነ ስርዓት ልታወራ የምትችለው በፍቅር እሱ ጋር ካወራህ ነው እንዴ።
እባካችሁ እባካችሁ በሐሰት የሐሰት ቤት የሐሰተኞች ቤት
አንተ እሱ ጋር ታወራለህ። ወልድ ሲለምን አባቱን ለመን ይለኛል እንዴ? የሚለምን አምላክ አልፈልግም እኔ። ምንድን ነው የሚለመን እንጂ የሚለምን ምን ይሰራልኛል? እኔ አባቱን ለመነ። አንተ ምን አይምሮ አይሰራም እንዴ?
ካልሰራ
አባቱ ለመነ ይለኛል እዚህ ጋር መጥቶ። የሚለምን አምላክ ምን ይሰራልኛል? እኔ ይሂዳ ምን ይለምን በቃ እኔ አልፈልግም። ለማኝ አምላክ አልፈልግም እኔ። እንዴ የምለምነው እንጂ የሚለምን አምላክ ምን ይሰራልኛል? እኔ የሚሰጠኝ እንጂ የሚሰጠው ምን ያደርግልኛል? እኔ የፈጠረኝ ቢፈጠር ምን ይሰራልኛል? እኔ የሚያበላ እንጂ የሚበላ ምን ይሰራልኛል? እኔ የሚያግዘኝ የሚደክም ምን ይሰራልኛል? እኔ የሚጠብቀኝ እንጂ የሚተኛ ምን ይሰራልኛል? እኔ መሀይም ነህ እንዴ አንተ? ሰው ነህ እኮ ነቃ በል እንዴ! ምንድን ነው?
እሺ
በቃ እሱ ጋር አውራ። አሁን እሱ ጋር አውራ።
አእምሮህ ደንዝዟልና እኔ ምንም ማድረግ አልችልም። ግን ይሁን ይሁን፣ ግን ላስረዳክ ችግር የለም።
ወይ እኔ እንኳን እነ ሶቅራጦስ በህይወት አልኖሩ እንጂ እኛስ ችግር የለውም እንችለዋለን።
ሰይጣን ያደነዘዘውን ያንተን አእምሮ መፈወስ እኔ አልችልም። እግዚአብሔር ይፈውስ።
ኧረ ተው በእናትህ። እናንተ እያላችሁ ሰይጣን የለም በእናትህ። እናንተ ናችሁ ሰይጣን እኮ፣ ከእናንተ በላይ ሰይጣን የለም።
እሺ እኔ ሕያው ነኝ ስለሆን እኔ ሕያው ስለሆንሁ እናንተም ሕያው ትሆናላችሁ።
ህያው አይደለም፣ ሞተ እኮ።
የኛ አምላክ የኛ አምላክ ሕያው አምላክ ነው።
ሞተ እኮ። ሞተ ሞተ እኮ ሞተ ሞተ እኮ።
ሞቶ አልቀረም። ሞትን አሸንፎ ተነስቷል።
ምን ይሰራልኛል? እኔ 3 ቀን የሚከንፍ አምላክ ምን ይሰራልኛል? እንዴ 3 ቀን ከተጋደመ ምን ይሰራልኛል?
አየህ አይደል? ሰይጣን
እኔ የተጋደመ እኮ 3 ቀን 3 ቀን ለፈጣሪ ትንሽ ነው እንዴ? 3 ቀን እኮ ተነሳ እኮ ምን ይለኛል ሰው መጥቶ። 3 ቀን ከተጋደመ እኮ አለቀ እኮ። ፈጣሪ ከሆነ እኮ ተጋደመ ተጋደመ ነው አለቀ በቃ። ያመሃል እንዴ?
ሰይጣን ያንተን አእምሮ አደንዝዟልና እንግዲህ ሰይጣን ራሱ እየመራክ ነው። እንጸልይልሃለን፣ ሌላ ነገር ሳይሆን እጸልይልሃለሁ። እግዚአብሔር ያንተን አእምሮ ይመልስልህ። ከዚህ በላይ እንግዲህ ማስረዳት አልችልም።
ወዴት ይመልሰው?
እንግዲህ አንተን የሚሰሩ ሰዎች
እግዚአብሔር አይምሮዬ ክፍት አድርጎ ነው የሰጠኝ። የሚገርም ነገር ተረት አልቀበል፣ ትርክት አልቀበል፣ ድንቁርና የሚባለው ነገር እኔ ላይ ድርሽ አይልም። ይፈራኛል። እኔ ድንቁርና ድድብና እኔን ይፈራል። በጣም ነው የሚፈራኝ።
በክርስቶስ አለማመን እኮ ድንቁርና ነው።
በክርስቶስ እኮ ሰው ነኝ አለ እኮ ክርስቶስ። ከእግዚአብሔር አብ ተልኬ የመጣሁትን ያየሁትን የማደርግ ሰው ነው። ምንድን ነው የሚለው ክርስቶስ? ልትገሉኝ ትፈልጋላችሁን? ይላል ኢየሱስ ክርስቶስ። አዎ ከእግዚአብሔር የሰማሁትን የምነግራችሁ ሰው ልትገሉኝ ትፈልጋላችሁን? አለ ኢየሱስ ክርስቶስ። ሰው ነው። በእግዚአብሔርና በሰው መካከል ያለው እሱም ሰው የሆነ ክርስቶስ ይላል። ሰው እንደሆነን ያምናለሁ። ሰው መሆኑን ያልካድኩም።
እሺ ቅድም ብለሃል። የቅድሙን አንተ ያነበብከውንም ላንብብልህ።
የትኛው?
23ቱን።
እሱ ጋር ቀጥል አልኩ እኮ። እኔ ጋር እኮ አትግባባም እኮ ማርቆስ።
እሺ 23ቱን፣ እሺ 23ቱን ላንብብልህ።
እኮ እሱ ጋር ትቀጥላለህ። ማሂር ጋር ትቀጥላለህ። አዎ ቀጥል።
ማሂርማ ሙስሊም ነው። ምኑን ሊቀጥል? ማሂር ሙስሊም እኮ ነው። አንተ ደግሞ አንተ ሌላ አካል፣ ማሂር ሌላ አካል፣ እንዴት ሆነን ሁለት ሶስታችንም የተለያየን ነን እኮ።
እና ምንድን ነው የፈለግከው?
አንድ አካል ነን፣ አንድ
ከማሂር ጋር ራሱ እኮ አትግባቡም። ተመልሳችሁ ደግሞ
በስጋ ሰው ነን፣ ችግር የለውም።
እሺ በስጋ ሰው ናችሁ፣ ግን አትግባቡም በሀሳባችሁ ማለት ነው። ስለዚህ ማሂር
አይ እሱንማ ስላሴም እኮ አይግባቡም እኮ።
ሊሆን ይችላል፣ ግን ማሂር እና አንተ በጣም አትግባቡም። ተመልሳችሁ ደግሞ ተወያዩ ብል በጭራሽ አትግባቡም።
ስላሴዎችም አይግባቡም አልኩ እኮ። እንደዛ ከሆነ ስላሴዎችም አይግባቡም።
እሺ 23 23 ላይ እንሂድ አሁን አንተ ነው።
መልስ፣ ስላሴዎች ይግባባሉ አይግባቡም?
እሺ ኢየሱስም እንዲህ አለ፣
ምን አለ?
የሚወደኝ ቢኖር ቃሌን ይጠብቃል፣
እሺ
አባቴም ይወደዋል።
እሺ።
ይሄ አባቴ እያለ የተናገረው ማንን ነው? ይሄን ንገረኝ።
ስማ ልንገርህ፣ እዛ ጋር ምን አለ? የሚወደኝ ቢኖር አለ ቃሌን ይጠብቃል አለ። የማን ቃል ነው? 24 ወረድ ብለህ ምን ታደርገዋለህ? ቃሌን የማይወደኝ ቃሌን አይጠብቅም፣ የምትሰሙት ቃል የላከኝ የአብ እንጂ የእኔ አይደለም አለ። በቃ እኔ የምናገረው የእኔ አይደለም አለ። ከራሱ አይናገርም።
ማን ነው እሱ? ማን ነው?
አንተ ሂድና እንደዚህ ብለህ ንገራቸው ነው የሚባለው።
ማን
እና ምን አለ እዛ ጋር ስማ።
ማን ነው እሱ? እሱ ማን ነው? እሱን ንገረኝ።
ወደ እርሱም እንመጣለን አለ፣ በእርሱም ዘንድ መኖሪያ እናደርጋለን አለ። ገብቷል? ምንድን ነው መኖሪያ ብለህ ስትል መንግስተ ሰማያትን ነው። እንዴ ታዲያ ኢየሱስ ክርስቶስ መንግስተ ሰማያት ይገባል እንዴ? ያስገባል እንጂ ብለህ ስትል አይ አይደለም፣ ራሱን ይገባል። ከነማን ጋር ነው የሚገባው? እዚህ ጋር ክርስቶስ ከሚወዱት፣ ገብቷል? የእግዚአብሔር አብ ቃልን ከሚያከብሩ ከሚጠብቁ ሰዎች ጋር መንግስተ ሰማያትን ይወርሳል ወልድ።
እሺ okay። አሁንም እንሂድ። 25ን አንብብ እስኪ።
ኧረ አንሄድም። ያማል እንዴ?
25ን አንብብ።
ኧረ ተወኝ እንዴ! አይደክምም እንዴ?
እሺ፣ አሁንም ከእናንተ ጋር እያለሁ ይህንን ሁሉ ነግሬአችኋለሁ።
ኧረ ተው ተው፣ በእናትህ ተው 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 ተው፣ በእናትህ ተው።
ቆይ ቆይ ቆይ።
ክርስቶስ አንተ መፈጠር አያውቅም።
ቆይ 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 አንዴ።
ክርስቶስ አንተ አያውቅም። ተው ተው፣ አታድክመኝ በእናትህ ተው።
አብ በስሜ አብ በስሜ የሚልከው አጽናኙ መንፈስ ግን ሁሉ ነገር ያስተምራችኋል።
ከማሄር ጋር ታወራለህ? ከማሄር ጋር ታወራለህ?
ማሄር ሙስሊም ነው። ከእሱ ጋር አንተ አትግባባም።
በቃ እንደውም ከእሱ ጋር ነው ማውራት ያለብህ። ምክንያቱም እዛ ጋር አብ በስሜን የሚልከው አጽናኝ የሚለው ነብዩ መሐመድ ነው ብሎ ነው የሚያምነው እሱ። ቀጥል እሱ ጋር።
ነው ወይስ እንዴት?
Okay፣ አይ ማርቆስ ባቢ የሚቀጥል ከሆነ ይቀጥልና ካልሆነ ጓል መቀሌ ጋር እንቀጥላለን።
ነው።
ጭራሽ አጽናኝ የሚለውን አንተ ቆይ ተረጋጋ።
ማሄር ነው የሚሻልህ። ማሄርን ስማው አንተዬ፣ ዝም ብለህ ማሄር ጋር ተነጋገር።
እሺ፣ አንድ ደቂቃ ስጠኝ፣ ከማሄር ጋር አወራለሁ።
ቆይ አይ አንዴ ቆይ እጠይቅሃለሁ፣ ችግር የለም። አንድ ቀላል ጥያቄ ልጠይቅና
አሁን የሚሰሙ ሰዎች ሁላችሁም እንግዲህ የመጨረሻና የመደምደሚያ ኢየሱስ ክርስቶስ ጌታ ነው። ጌትነቱን ብትቀበሉ ለእናንተ መዳን ይሆናል፣ ለዘር መንዘራችሁ መዳን
ጌታ ያደረገው ማን ነው? ጌታ ያደረገው ማን ነው?
ስለዚህ ዛሬ በጣም ብትወዱት ይወዳል።
ማን ነው ጌታ ያደረገው? አንተ
ኢየሱስ ለእናንተ ለትውልዳችሁም ጌታ ነው። ብትቀበሉ ዛሬ የመዳን ቀን ለእናንተ ይሆናል። ስለዚህ ኑ ወደ ኢየሱስ።
አሚን። የጌታ ሰው በቃ
አብ ወልድ መንፈስ ቅዱስ አንድ አምላክ።
አሚን። እሺ እኛ ያለውን ቀን ሰምተንሃል። Mute ታደርግና ከዛ ግን እንደሰማን ትሰማዋለህ ማለት ነው።
ስለዚህ እባካችሁ
ዝም ብሎ አውርቶ መውጣት ጥሩ አይደለም። እሺ ዝም ብሎ ይሄ ቅዠት
አይ
ፌዘኞች አትቁ።
እንዳይሆንብህ አንተም እዛ አዳምጥ። እሺ ማለት ነው። ወይኔ
ስለዚህ ስደመድም ኢየሱስ ለእናንተም ለልጆቻችሁም ለትውልዳችሁም ጌታ ነው።
በቃ
የጌታን ስም የሚጠራ ሁሉ ይድናል እንደሚል ቃል ዛሬ ለእናንተ
ከማሄር ጋር ማርቆስ፣ እኔ የአንተ ጌታ ነኝ። ዝም ብለህ እሱን ተወውና ከማሄር ጋር አውራ። ክርስቶስ ጌታ ነው ምናምን ይለኛል።
ማርቆስ ማርቆስ ማርቆስ፣ ይሰማሃል? ድርቀት ነው የሚሆነው። አሁን እነዚህ ጋር እንዴት ነው የምንግባባው? በፈጣሪ ከሆነ ፍጡር እንተ የማህል ወይነ ድንግል እያለ የሚያምን ሰው ጋር እንዴት እንግባባለን? ባይሆን ጓል መቀለ።
ወይ ማሄር የማዕረይ ኣማሓደርካ።
ደሓን ዲኸ? እንትን እናደርግ እስኪ። ኢየሱስ ክርስቶስ ፈጣሪ የፈጠረው ፍጡርና ባሪያ እንደሆነ ታውቂያለሽ በመጽሐፍ ቅዱስ?
ኢየሱስ ክርስቶስ እኔ እንግዲህ እያነበብኩ ነው እንደምታውቀው። አሁን more confuse አድርጎኛል፣ ግን አይ፣ ማንበብ more ማንበብ እንዳለብኝ ነው understand ያደረግኩት። የኢየሱስ ክርስቶስ እንደ ኢየሱስ ክርስቶስ የእግዚአብሔር ፍጡር ነው እንደ እግዚአብሔር ነው እንጂ የተባለው።
አይ፣ ኢየሱስ ክርስቶስ ጓል መቀሌ በመጽሐፍ ቅዱስ መሰረት የእግዚአብሔር ፍጡር አምላኩን ሊያገለግል የተፈጠረ ባሪያ ነው። ላሳይሽ።
ኧረ ተው ማሄርዬ፣ አይደለም ዋይ ሕደግ ዶ ከም ብወፅና ሕደግ በዛኻ።
No, no. No፣ አይ እኮ ቃል በቃል ነው የሚለው። ላሳይሽ። ቃል በቃል ይላል መጽሐፍ።
እሺ ጥቅስ ውስጥ ንገረኝ።
ኢሳያስ ክፈቺ። ኢሳያስ 49 ክፈቺ።
እሺ፣ አይ no፣ አንብብልኝ አንተ፣ ችግር የለም።
አዎ፣ ኢሳያስ 49:5 ላይ እንደዚህ ይላል፣ እኩነ ገብሩ ዘፈጠረኒ በውስተ ከርሰ እምየ ይላል። ባሪያ ሆን ዘንድ ያዕቆብን አንድ አደርግ ዘንድ እስራኤልን ሰበስብ ከማህፀን ጀምሮ ጌታ አምላኬ ፈጠረኝ ይላል። ኢየሱስ ክርስቶስ እንደዛ ይላል።
እስቲ ድገሞ ድገሞ መህሪ ማዕረ please።
Okay፣ ቃል ቃል በቃሉ እንዳንብብልሽ።
እሺ።
አንዴ ላወጣልሽ። አንድ ደቂቃ ጠብቂ። አንድ ደቂቃ። የት ጋር ነው የነበረው? ኢሳያስ 49 የሚከፍትልኝ ሰው የለም በአላህ።
ችግር የለውም እኮ ማሄሪ፣ አንብበለይ ወይም ለለ ብውሽጢ ላእኸለይ ከምቦ እኮ ይኽእል።
ኢሳያስ 49:5 እንደዚህ ይላል።
እሺ።
እስራኤልን አንድ አደርግ ዘንድ ያዕቆብንም እሰበስብ ዘንድ ከማህፀን ጀምሮ ጌታ አምላክ ፈጠረኝ ይላል።
ከማህፀን ጀምሮ ጌታ አምላክ ፈጠረኝ ማለት ከእንደገና ወደ ምድር መጥቶ ከመቤታችን መወለዱ ነው ወይስ እንዴት ነው? ምን ማለት ነው?
አዎ፣ አሁን እዛ ላይ ከማህፀን ጀምሮ ፈጠረኝ ካለ በኋላ ምን ያደርገዋል መሰለሽ? ሃይማኖተ አበው ሲያብራራው እንደዚህ ይላል። አንዴ እስኪ መጽሐፉን እኮ ላውጣልሽ ብዬ አጣሁት። ቆይ አንዴ አንዴ ይቅርታ ጠብቁኝ።
ጨሎ ችግር የለም።
አዎ እንደዚህ ይላል ኢየሱስ ክርስቶስ ሲናገር ከማህፀን ጀምሮ የሰራኝ አምላኬ እንደዚህ ይላል፣ ያዕቆብንም ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆን ዘንድ ከማህፀን ጀምሮ እግዚአብሔር ፈጠረኝ ይላል። ከዛ ሃይማኖተ አበው ዘቄርሎስ ምዕራፍ 76 ላይ ሲያብራራው እንደዚህ ይላል፣ ወዓዲ በመድህን በአፈ ዝንቱ ነቢይ ኢሳያስ በእንተ ልደቱ እመድንግል ወበእንተ ተጸነስኩ ይላል። በኢሳያስ አፍ እንደተናገረው በድንግል ማህፀን ተፈጠረ፣ ጌታ ፈጠረኝ አለ ይላል ኢየሱስ ክርስቶስ። ከድንግል ማህፀን በፊትም ተፈጥሯል። እሱን ላሳይሽ። ከድንግል ከማርያም በፊትም የተፈጠረ ፍጡር ነው።
So እዚህ ከዚህ አብዙ አዲስ ኪዳን የሚባለው ላይ ነው ወይስ በዛኛው መጽሐፍ ላይ ነው ያለው?
በትንቢት መነጽር የተናገረው ነው።
Okay.
በነገርሽ ላይ ጓል መቀሌ አዲስ ኪዳንና ብሉይ ኪዳን ሳትወጂ ነው በግድሽ የምትቀበዩ። ምክንያቱም ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 16 ከቁጥር 16 ላይ እኔ ሕገ ነቢያትን ልተገብር እንጂ ልሽር አልመጣሁም ብሏል። ሮሜ 16 ላይ ከኦሪት ሕግ አንድ ከምትነሳ ሰማይና መሬት ቢጣበቅ ይሻላል ይላል። ስለዚህ የኦሪት ሕግ አይጣስም፣ ትቀበያለሽ።
ስለዚህ የኦሪት ሕግ እንዲጣስ ያደረግነው ሰዎች ነን ማለት ነው። ሰዎች ናቸው ያልተመቻቸው እንትኑ እዛ ላይ ያሉ ያልተመቻቸው።
ያልተመቻቸው ፈጣሪ ነው እንጂ አሁን ኢሳያስ 49 ላይ እኔ በማህፀን ተፈጠርኩኝ ይላል። ሌላ ልጨምርልሽ። ምሳሌ 8:22 ላይ አንድ በጣም የሚያስደነግጥ ጥቅስ አለ። ምሳሌ 8:22 ላይ ፈጠረኒ እግዚእ መቅድመ ተግባሩ ይላል። ፈጠረኒ እግዚእ መቅድመ ተግባሩ፣ ጌታ ፈጠረኝ ከቀድሞ ስራው አስቀድሞ እኔን ፈጠረኝ ይላል። ተፈጥረ ጥበብ ዘውእቱ ኢየሱስ ክርስቶስ ተፈጥረ ጥበብ ዘውእቱ ቃል ይላል።
ኢየሱስ ነው እንደዛ የሚለው?
ጥበብ ተፈጠረ እሱም ቃል ነው አለ። ወይእዜኒ ጥበብ ፈጠረኒ እግዚእ መቅድመ ተግባሩ፣ ከፍጥረት አስቀድሞ የነበርኩኝ በቀድሞ ተግባሩ ጌታ ፈጠረኝ፣ ጌታ ፈጠረኝ ይላል። ጌታ ፈጠረኝ። ወፈጣሪ ኮነ ፍጡር እንተ ይእቲ እምአልወይነ ድንግል ዘበአምን ማርያም። ይሄንን ልታመልኪ ጓል መቀሌ ይሄ ይመለካል? ፈጣሪ ከእኛ ባህሪ ከተገኘች ድንግል ከሆነች ከማርያም ፍጡር ሆነ። ፍጡር ሊመለክ ፈጣሪ የፈጠረው ፍጡር ጓል መቀሌ ፈጣሪ የፈጠረው ፍጡር ከማህፀን ጀምሮ ጌታ ፈጠረኝ የሚል፣ ከማህፀን ጀምሮ ጌታ ፈጠረኝ የሚል ፍጡር፣ ለሊሁ ፍጡር ወለሊሁ ፈጣሪ የሚባል፣ እሱ ፍጡር ነው እሱ ፈጣሪ ነው የሚባል ሰው ልታመልኪ? ዮሐንስ 8:40 ላይ እኔ ሰው ነኝ የሚል ሰው፣ አምላክ ፈጠረኝ የሚል ሰው እንዴት ይመለካል? እንዴት? ፈጣሪ እኮ ይፈጥራል እንጂ አይፈጠርም። ፈጣሪ እኮ ጉልበትን ይሰጣል እንጂ አይደክምም። እንዴ ፈጣሪ እኮ እኛ እንድናርፍ እንቅልፍ ይሳጣል እንጂ አያንቀላፋም። እንዴት ፍጡር ይመለካል? እንዴት ፈጣሪ ፈጠረኝ እያለ ቃል በቃል ፈጠረኒ እግዚእ መቅድመ ተግባሩ አለ። ከቀድሞ ስራው አስቀድሞ ጌታ ፈጠረኝ። ጓል መቀለ
I hear you.
ይሄ እንዴት ይሆናል? ይሄ እስኪ አንዴ ዝም ብለሽ የተፈጥሮ ህሊናችንን እንጠይቀውና ቆም ብለሽና ዝም ብለሽ የሆነ ሌሊት ተነስተሽ እስኪ ህሊናሽን ጠይቂ። ፈጣሪ ፈጠረኝ የሚል፣ ከማህፀን ጀምሮ ጌታ ፈጠረኝ አምላክ የፈጠረኝ የሚል ሰው ፍጡር እንዴት ይመለካል? እንዴት? ፈጣሪ እኮ ጓል መቀለ ፈጣሪ እኮ ያበላል እንጂ አይራብም። ፈጣሪ እኮ እንዴ ዘጸአት ላይ እስራኤልን የሚተኛ አምላክ አያንቀላፋም አይተኛም ተብሎ አይ ተሳስተሃል፣ አምላክ ሐሳብህን ቀይረሃል። ከማርያም የተወለደው ልጅ አምላክ ነው፣ ግን ተኝቷል፣ ከዛስ አንቀላፍቷል። ፈጣሪ ሐሳቡን ቀይሮ ኢሳይያስ ከምዕራፍ 40 እስከ ቁጥር 53 ብቻ ከ20 ጊዜ በላይ እኔ ብቻ ነኝ አምላክ፣ ከኔ ውጭ ሌላ አምላክ ማንም የለም እያለ ኢሳይያስ 45 ላይ ከኔ በኋላ ማንም አምላክ
እንደዛ የሚለው ግን ማን ነው? አሁን እዛ ላይ እኔ ብቻ ነኝ አምላክ እያለ ያለው ማን ነው?
ያህዌ አብ።
አብ፣ okay።
አብ ነው።
So only አብ ብቻ ነው ያለው ማለት ነው።
አብ ብቻ ነው ያለው።
There is not something.
ሌላ ማንም የለም። እስራኤላውያን ሙሴ ያስተማራቸው ሕግ አለ። ምን ብሎ አስተማራቸው? እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው ብሎ አስተማራቸው። ከዛ በኋላ እችን ስለሚያውቁ አይሁዳውያን ኢየሱስን ጠየቁት። አምላካችን ማን ነው አሉት። እስራኤል ሆይ ስሙ፣ ጌታ አምላካችን እኮ ነው፣ አምላካችሁ አይደለም፣ አምላካችን ራሱንም ጠቅልሎ ማለት ነው፣ ራሱንም ይዞ አምላካችን አንድ አምላክ ነው አለ ኢየሱስ 17:13 ላይ። ራሱንም እኮ ነው፣ ራሱንም ጠቀለለ ከነሱ ጋርና አምላካችን ነው ያለው፣ አምላካችሁ አይደለም፣ ጌታ አምላካችን አንድ አምላክ ነው አለ።
Okay፣ ግን መሃሪ ማሪ ኣብዚ ለይተረድአና ኣነ እንታይ ድዩ መሲልካ፣ እንድሕር ከምኡ ኮይኑ፣ እንድሕር ኣብ መፅሓፍ ቅዱስ ፅሑፍ ዘሎ እንድሕር ከምኡ ኮይኑስ መን እዩ ማለት ኢየሱስ ክርስቶስ ኣምላኽ እዩ ኢሉ ኣወናቢድና? መን እዩ? Who is that?
ጽቡቅ ሕቶ፣ በጣም የሚገርም ጥያቄ ነው የጠየቀችው። ምን አለች? ይሄ መጽሐፍ ቅዱስ ላይ በግልጽ ከተቀመጠ ለምንድን ነው፣ ማን ነው ይሄንን ነገር twist አድርጎ እኛን ያወናበደን የሚል ሀሳብ ያነሳች። That's great። አትሳቁ። በጣም የሚገርም ጥያቄ ነው ያነሳችው። በቆስጥንጥንያ በኒቃያ ጉባኤ ላይ የፖለቲካ ጦርነት ነበር። በጣም የፖለቲካ ጦርነት ነበር እና አትናቴዎስ እነ ኢራኒየስ እና አሪዮስ በጣም ጦርነት ነበራቸው። የፖለቲካ ፍትጊያ ነበራቸው። በጣም የፖለቲካ ፍትጊያ ነበራቸው። ከዛ በኋላ ምን አደረጉ? ለራሱ ፖለቲካ ስልጣን ሲል፣ ቆስጠንጢኖስ ለራሱ ፖለቲካ ስልጣን ሲል ጉባኤ ጠራቸው። ከዛ ጉባኤ ጠራቸውና አትናቴዎስ በዛን ሰዓት የአንድ ጳጳስ ተወካይ ሆኖ ነበር የመጣው በ27 ዓመቱ። ከዛ ጉባኤው ላይ ተሳተፈ። በጣም ጫና ያደረገባቸው፣ political ጫና ማለት ነው። እሱ bishop ነው፣ ሊቀ ጳጳስ ነው። በእኛ መንገድ ካልሄዳችሁ ብሎ ጫና ያደረገባቸው እዛ መጥቶ የነበሩትን 318 ኤጲስቆጶሶችን ማለት ነው። ከዛ በኋላ በቅንነት መንገድ ላይ የነበረው አርዮስ ኢየሱስ ክርስቶስ አምላክ አይደለም፣ አምላክ አይደለም ኢየሱስ ክርስቶስ ተው፣ እሱ ከማህፀን የተፈጠረ ፍጡር ነው ብሎ ሲል የነበረውን ሰውዬ አወገዙት። እንዲገደል አደረጉ፣ እንዲጨፈጨፍ አደረጉ። የእሱ አማኝ የነበሩትን በሙሉ እያሳደዱ እንዲያልቁ ነው ያደረጓቸው። ቤተክርስቲያን ያደረገችው ነው። ከዛ በፊት ለዛ ነው ነቢና መሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? እኔን አሉ ልክ ነሳራዎች ክርስቲያኖች እንዳደረጉት ፍቅራችሁን ከልክ በላይ አድርጋችሁ ወደ አምላክነት ደረጃ እንዳትወስዱ ብሏል። ከልክ በላይ የሆነ እንትን ማለት ነው። የኢየሱስ ክርስቶስ የተወለደበት ቀን በመልክና በልኩ አይታወቅም። እሱ እኔ ከራሴ አንዳች ነገር ማድረግ አልችልም ብሏል። ፍጹም ስህተት የሆነ አስተምህሮ። እኔ አምላክ ነኝ፣ እኔ ሰው ነኝ እያለ አንተ አምላክ ነህ። እኔ ከራሴ አንዳች ነገር ማድረግ አልችልም እያለ አንተ ታደርጋለህ። እኔ ተልኬ ነው የመጣሁት ባሪያ ነኝ እያለ አንተ አልተላከም። ይሄ ትልቅ ስህተት ነው። ትልቅ ጥመት ነው። ትልቅ elevate ነው ያደረጉት። በሱ ብቻ አላበቃም። ከዛ በኋላ ቃላቶችን የክርስቲያን doctrine ኦች ማጣመም። Okay፣ የት ወጣች? እና እባካችሁን ልብ ግዙ። ፈጣሪ ይፈጥራል እንጂ አይፈጠርም። ፈጣሪ ኃይል አለው እንጂ ኃይሉ አይደክምም። ፈጣሪ ያበላል እንጂ አይራብም። አንድን አምላክ ብቻ አምልኩ። ፈጠረኝ የሚል፣ ተፈጠርኩ የሚል አምላክ የለም። ተፈጠርኩኝ የሚል፣ ተራብኩኝ የሚል፣ ደከመኝ የሚል አይሁዳዊ እንዴ! ማርቆስ ወንጌል ምዕራፍ 1 ከቁጥር 42 ላይ አይሁዳዊ እኮ ነው ኢየሱስ ክርስቶስ። የአይሁድ በዓል ያከብር ነበር። የአይሁድ በዓል ያከብር ነበር። ከአይሁዶች ጋር ይሄዳል። እንደውም አንድ ቀን ጠፋ፣ ከእናትና ከአባቱ ጠፋባቸው። እኔና አባት እየፈለግን ነበር፣ የት ነበር ካለችው እናቱ ማርያም መታ የሚሰግድ የሚጸልይ ምን ብለን እንጸልይ አሉት ለኢየሱስ ክርስቶስ መጥተው ምን ብለን ጸሎት እናድርግ ኃጢአታችን ይሰረይልን ዘንድ ብለው ጠየቁት። አባታችን ሆይ በሰማይ የምትኖር እንደዛ ብላችሁ ጸልዩ፣ ለአንድ አባታችሁ ጸልዩ ብሎ አስተማራቸው። ለአንድ አምላካችሁ ብቻ ጸልዩ አላቸው። ለአንድ አምላክ፣ ከሁላችንም ለሁላችንም የሆነ አንድ አምላክ አባት አብ አለን። አንድ አምላክ አባት አብ አለን ነው። አብ ነው አምላክ። ኢየሱስ ክርስቶስ አምላኩ ነው አያውቅም። እንደው ዝም ብላችሁ መለኮትን እንደ ጃኬት፣ እንደ ልብስ፣ እንደ ሱሪ ይሄ በመለኮቱ፣ ይሄ በስጋው፣ ይሄ ባጥንቱ እየተባለ አምላክ ላይ ማላገጥ፣ ድንበር ማለፍ፣ ይሄ እኮ ንቀት ነው። ይሄ ንቀት ነው። እንደዚህ አይባልም። የሚጾም ሰይጣን የሚያንገላታው፣ ሰይጣን የሚያንገላታው፣ ሰይጣን የሚያዘው፣ ና ወደዚህ ና ወደዚህ እየተባለ የሚላክ የሚፈተን አምላክ ይፈተናል? እንደ በሞቴ አምላክ ይፈተናል? ጓል መቀለ አምላክ ሰይጣን ሊፈትነው ተራራ ወስዶ ማቴዎስ ወንጌል ላይ ከዛ ምን አለው? መዝሙረ ዳዊት ላይ ምዕራፍ 91 ላይ እንትን ተብለዋል። አንተን አምላክ እጠብቅሃለሁ በመላእክት ክንፎችም ደግፈሃለሁ ብሎ አስቀምጧል። መዝሙረ ዳዊት 9:8 ላይ ብሎ ሰይጣን ከአምላክ ጋር እያወራ ከዛ በኋላ ምን አለው? ናና ውረድ፣ ውደቅ፣ ከዚህ ተራራ ውደቅ፣ አምላክ ይጠብቅሃል አለ። ይሄ እንደው የፈጣሪ ቃል ነው። በሞቴ ይሄ የፈጣሪ ቃል ነው። ጓል መቀለ እንዴት ፈጣሪን እንዴት ብትንቁት ነው? ይሄ ሁላ ዓለም የፈጠረ፣ ይሄ ሁላ ፕላኔቶችን የፈጠረ፣ exoplanet ኦችን የፈጠረ፣ እኛ እንኳን ምድር ላይ ያለውን ነገር እሩብ የማናቅ፣ ይሄን ሁሉ ተአምር የፈጠረ፣ ይሄን ሁሉ ነገር የፈጠረን አምላክ ከማህፀን ተወልደሃል፣ ከሴት ማህፀን፣ ሴትዋ ማህፀን ላይ ሆኖ በእትብትብ ምግብ እየበላ፣ ከእናቱ ምግብ እየበላ፣ እንደው እናንተ shame አይዛችሁም? ፈጣሪ በብር ተቀጥሮ አናጺ ሆኖ እንጨት እየጠረበ ነበር። أعوذ بالله من الشيطان الرجيم። እንጨት እየጠረበ ፈጣሪ ኢየሱስ ክርስቶስ እንጨት እየጠረበ በምድር ላይ ተመላለሰ። እንደዚህ ይባላል? እንደው እስኪ ህሊናችንን እንጠይቀው። ሰማይና ምድርን የፈጠረ አምላክ ቅጥረኛ ሆኖ እንጨት እየጠረበ አናጺ ነበር ይባላል? ይህ እኮ ወላሂ በጣም እኮ የሚያሳዝን ነገር እኮ ነው። ጓል መቀለ የኛ አምላክ የማይደክም፣ ሐይ የሆነ፣ የማይራብ፣ የማይጠማ፣ ለይሰ ከምስሊሂ ሸይ የሆነ፣ ከሰው ጋር የማይመሳሰል፣ ፈጣሪ የፈጠረውን ፍጡር አይመስልም። ፈጣሪ አንቺን ፈጥሮሽ አንቺን አይመስልም። እኔም ፈጥሮ እኔን አይመስልም። ፈጣሪ የፈጠረውን ፍጡር አይመስልም። የኛ አምላክ ያ ነው። አሰመድ የሆነ፣ independent የሆነ፣ የማንም ድጋፍ የማያስፈልገው፣ ከማንም የማይጠብቅ። ኢየሱስ ክርስቶስ በስምንተኛው ቀን ተገረዘ። አምላክ ይገረዛል? ጾታ አለው? እንዴት ነው ብልቱን የሚገረዘው አምላክ? እንዴት? በምን ሂሳብ? ምን ሊያደርግለት ይዞ ነው ብልቱን የሚገረዘው አምላክ?
እንዴ ተገርዟል እንዴ?
ተገርዟል ኢየሱስ ክርስቶስ በስምንተኛው ቀን።
አዎ።
የሚገረዝ አምላክ፣ የሚገረዝ ሰው ነው የሚመለከው እንደኔ? እንዴት ፈጣሪ ብልቱን ተገረዘ ይባላል? ይህ እኮ ንቀት እኮ ነው። ይህ እኮ ንቀት እኮ ነው። እንዴት ፈጣሪ አናጺ የሆነ እንጨት እየፈለጠ ትላላችሁ? ንቀት እኮ ነው። ይህ እኮ አይባልም። ይሄ በፈጣሪ ላይ ድንበር ማለፍ ነው። ይሄ በፈጣሪ ላይ ድንበር ማለፍ ነው። ፈጣሪ ማንንም አይመስልም፣ አይመሰልም። ከምንም ጋር አታነጻጽረውም፣ ከማንም ጋር አታወዳድረውም። ኻሊቅ ነው። ኻሊቅ ዓለምን የፈጠረ። እኛ እንኳን ገና ዓለምን አይተን መች ጠገብናት? መቼ አይተን ሰውነታችን ላይ ጓል መቀለ አንድ የሚገርም ነገር ልንገርሽ፣ የፈጣሪን ታላቅነት ላሳይሽ። ይሰማሻል? አንድ ስልክ በታትነሽ ለመስራት፣ አንድ ስልክ በታትነሽ ለመስራት በዛ ቢል 1 ሜትር table ቢወስድብሽ ነው አይደለ? ብትንትን አድርገሽ ለመስራት አይደለ? አንድ ላፕቶፕ ደግሞ ሁለት table እናድርገው ወይ ደግሞ 3 ሜትር የሆነ table እናድርገው።
እሺ።
የሰው ልጅ ብትንትን ብሎ እንደ ስልክ ቢቀመጥና ለመገጣጠም ስንት ያህል መሬት እንደሚያስፈልገው ታውቂያለሽ?
Of course, yeah.
የአሜሪካን 3 እጥፍ፣ የአሜሪካን ግዛት 3 እጥፍ። ኩላሊታችን በቀን ስንት ሚሊዮን ጋሎን ደም እያጣራ ይውላል። ይህንን የፈጠረ አምላክ ከማህፀን ወጣ፣ ተገረዘ፣ አናጢ ሆነ አይባልም። በጭራሽ አይባልም። አምላክ አይፈጠርም፣ አምላክ አይወለድም። ይሄ ነው እስልምናችን። ከማንም ጋር አይመሳሰልም፣ ከፍጡር ጋር አይመሳሰልም። በማንነቱና በምንነቱ ላይ ምንም ነገር የለውም። የሚያጋራው ነገር የለም። በሱ ላይ የሚሻረክ ነገር የለም። ከሱ ጋር እኩል ነኝ የሚል የለም። ከሁሉም የበላይ የሆነ ነው። ይሄ ነው አምላክ። እንኳን አምላክ ይቅርና ጓል መቀለ አንቺን ልጅ ወልደሽ እኮ ልጅሽ ቤትሽ ላይ አንቺን የሆነ ነገር ብትልሽ አንቺ እናትሽ መሆንሽን ረሳው እንዴ ነው የምትያት አይደለ? አይደለ ጓል መቀለ?
እወ።
እናትሽ መሆንሽን ረሳሽ ስዲ ታይ ማለት ጓሌ ለኑር ትያታለሽ። እንዴት ታዲያ አምላክ ከሰው ጋር እኩል ይደረጋል? እኛ ሰዎች እንኳን ከወለድናቸው ልጆች ጋር እኩል ስንሆን ማንወድ አምላክ እኔ ቀናተኛ አምላክ ነኝ ይላል። አምላክ በማንነቱና በምንነቱ ላይ ምንም የሌለበትን አንድ አምላክን አላህ ብቻ ተገዙ። አንዱን አምላክ ምንም confuse የማያደርግ፣ ምንም confuse የማያደርግ፣ በቃ እኔ ነኝ አምላክ አለ በቁርአን ላይ በምዕራፍ 20 ቁጥር 14 ላይ እኔም ብቻ አምልኩኝ፣ እኔም ብቻ ተገዙኝ፣ ለእኔ ብቻ ስገዱ። ለሱ ብቻ ነው የምንሰግደው፣ እሱም ብቻ ነው የምናመልከው። ከሱ ውጭ አምላክ የለም። እሱ ነው ኃያሉ አምላክ። በቃ አለቀ። ሙስሊም መልሱ ይሄ ነው። ማን ነው አምላክ? አንድ አምላክ። ማን ነው? አላህ። ክርስቲያን አምላክህ ማን ነው? ወይትበሃል አሃዱ ወአሃዱ ሰለስቱ ወሰለስቱ አሃዱ ወይተዋሃዱ በመለኮቱ። አንድ አምላኩን ሊገልጽ እኮ ነው። አንድ አምላኩን ሊገልጽ እንደዚህ ይልሻል። በመለኮት አንድ ናቸው፣ በአካል ሶስት ናቸው። ምን አመጣው? ምን አመጣው? ኢየሱስ የሰበከውን አንድ አምላክ አንገዛም እንዴ? ምን አመጣው? አምላክ ማን ነው ሲባል ደረትህን ነፍተህ አንድ አምላክ አለኝ አላህ ነው አትልም? የማያጋራ ከማንም ጋር የማይመሳሰል ከሁሉም የበላይ የሆነ አንድ አምላክ ነው ያለኝ ብትል አይሻልም? ምን አዳረቀ? ምን አዳረቀ? ደግሞ ኮተቱ እንደዚህ ነው እንደዚህ ነው። ምን አስባለ? ምን confuse አደረገን? እንዲህ ነፃ ህሊናችን አእምሯችን የሚቀበለውን አናደርግም? እሱን አናደርግም? ምን አዳረቀን? እንዴ ምን አዳረቀን? ደግሞ እኮ እንደዚህ ይላሉ። ኦ እግዝእትነ ማርያም ሰላም ለኪ ድንግል በህሊናኪ ድንግል በስጋኪ እመ እግዚአብሔር ጽባኦት ሰላም ለኪ ብሩክት በእንተ እምንእስቲ ወቡሩክ ፍሬ ከርስኪ። ለማርያም መስገድ ምን አመጣው? ለማርያም ብቻ እኮ አይደለም የሚሰገደው ጓል መቀለ፣ ለድንግሏ ይሰገዳል። ለማርያም ድንግል ይሰገዳል። ምን ማለት ነው? ምን ማለት ነው?
እንታይ ማለት እዩ ለማርያም ድንግል ይሰገዳል? ወዳታት ምን?
እኔም አላውቅም። ለማርያም ድንግል እንሰግዳለን ይላል። ለድንግሏ።
ለድንግሏ።
ለድንግሏ ይሰገዳል። ነአምን በአሃዱ አምላክ፣ በአሃዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወኢያስተርኢ። አለቀ። በአንዱ አምላክ እመኑ። ምንድነው ኮተት? ምንድነው እንደዚህ መሆን? እንዘ አሃዱ ሰለስቱ ወእንዘ ሰለስቱ አሃዱ ይሰልሱ በአካላት ወይተዋሃዱ በመለኮት እያልክ confuse ምን አመጣው? ምን አመጣው? ምን አመጣው? እንዘ አሃዱ ሰለስቱ ሶስት ናቸው። ከዛስ ወእንዘ ሰለስቱ አሃዱ ሶስቱ ደግሞ አንድ ናቸው። ከዛስ ይሰልሱ በአካል፣ በአካል ደግሞ ሶስት ይሆናሉ። ከዛስ ወይተዋሃዱ በመለኮት፣ በመለኮት ደግሞ አንድ ይሆናሉ። ምንድነው የሁሉ confuse እንዴ? ምን አመጣው? እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ለማርያም ለምንድን ነው የሚሰገድላት? ማናት እሷ? እሰግድ ለመስቀል እግዚእነ ኢየሱስ ክርስቶስ። ለመስቀል ይሰገዳል? ጭራሽ መስቀሉ ምን አመጣው እዚህ? ለአንድ አምላክ አሰግዶ ለአንዱ ኃያሉ ማንም የማይመስለው አምላክ አሰግዶ ለሱ ብቻ ነው የሚሰገደው። ህሊናችን ያ ነው የሚፈቅድልን። ነቢያቶች ያስተማሩት ያንን ነው።
መስቀል ኃይልነ ይላል። መስቀል ኃይል ሆኖ አያውቅም። መስቀል ጽንዓነ፣ መስቀል ቤዛነ፣ መስቀል መድኃኒት ነፍስነ፣ መስቀል ለነፍስ መድኃኒት ሆኖ አያውቅም። አምላክ ብቻ ነው መድኃኒት። እኔ ነኝ መድኃኒት ይላል። አምላክ ብቻ ነው መድኃኒት። አምላክ ብቻ ነው መድኃኒት። ማንም አያድንሽም። ሰላም ለኪ እንዘ ንሰግድ ዝብለኪ ማርያም እምነ ነስተብቅዖኪ እማህሮይነ በእህንትነ እምኪ ማህበረ ወመ ድንግል ባርክ ይላል። ጸሎታችንን አስተስሪልን። ማናት እሷ? ምን አመጣው ይሄ ሁሉ? ይሄ ሁሉ ኮተት ምን አመጣው? አንድ አላህ እያለ እኔም ብቻ አምልኩኝ የሚል፣ እኔም ብቻ ተገዙኝ፣ ለእኔ ብቻ ስገዱ፣ ከኔ ውጭ ሌላ አምላክ የለም። በማንነቱና በምንነቱ ጥርት ያለ፣ በአንድነቱ ላይ ሌላ ተጨማሪ የሌለበት፣ ንጹህ፣ ኃያል፣ ብርቱ፣ አሰመድ የሆነ አንድ አምላክ፣ በቃ እሱም ብቻ ማምለክ። እንደሱ አይሻልም? ጓል መቀለ፣ አንዱን አምላክ ብቻ፣ ተፈጠርኩኝ የሚል ፍጡር፣ አምላኬ ፈጠረኝ የሚል ፍጡር፣ በስጋው በአጥንቱ ምን አመጣው? እና አንዱን አምላክ ብቻ አምልኩ፣ አንዱን አምላክ ብቻ ተገዙ። ከአንድ አምላክ ውጭ ሌላ አምላክ የለም። ሶስት አምላክ አራት አምላክ የሚባል የ pagan እዛ ውስጥ መግባት ስላልፈለኩ ነው። የ pagan የህንዱዝም አምላክ፣ ሂንዱዝም ምን አደረጉ? ጓል መቀለ፣ ሂንዱዝም ምን አደረጉ? ምን አደረጉ? ክርስቲያኖች ሰው በአምላክ በሰው ተመሰለ አሉ። ሂንዶች ደግሞ አምላክ በላም ተመሰለ አሉ። What is the difference? ምንም እኮ ልዩነት የለም። ምንም። አንድ ክርስቲያን እንዴት ሆኖ ነው ሂንዱዝምን ሄዶ የሚከራከረው? አንተ አምላክ በሰው ተመሰለ አልክ፣ እኔ አምላክ በላም ተመሰለ አልኩኝ። አለቀ አለቀ። ምን አመጣው? ከማህፀን የወጣን ሰው አምላክ ነህ ማለት፣ አናጢ ነህ፣ አምላክ አናጢ ነህ ማለት ምን አመጣው? አምላክ ከሰማይ ወርዶ እንጨት እየፈለጠ፣ እንጨት እየፈለጠ፣ ጓል መቀለ፣ imagine, imagine፣ እንጨት እየፈለጠ፣ ኧረ በዚህ ጋር አስተካከል፣ እንደዚህ አድርግ እየተባለ እየጠረበ አምላክ፣ የኃያሉ አምላክ ይሄ ክብር ይገባዋል።
ኧረ ማሂር ይሕደግ ውይ።
የምሬን እኮ ነው። እኔ እኮ አይደለሁም ያልኩት፣ ማርቆስ ነው ያለው።
እንትን አድርጎ በመካከላችሁ ምርጥ እኔ በጣም ነው ደስ ያለኝ እንደዚህ እንትን ብላችሁ እንድታወሩ። ግን እዛ ጋር ደግሞ ኡስታዝ ወሂድ ከፍተዋል እያሉ ነውና ምን እያደረገ ነው? እርዳታ ነው? ትምህርት ነው? ትምህርት ከሆነ ዘግተን ብንሄድ ይሻላል። ሰው እዛ ቢማር ነው የተሻለ የሚሆነው እንጂ እዚህ ጋር ቁጭ በቃ መድረኩ ለነሱ ነው። ምን ተወኛ እዚህ ጋር አታውቁም ማለት አይደለም፣ ግን ይቅርታ እንደዛ እንዳትረዱ። ግን ከእንትን አንጻር ነው። አዎ ከእንትን አንጻር ነው እኔ እንደዛ ያልኩት። ትምህርት ከሆነ
ልጀመርካያ እንታይ ትበሃል እዛ መን እዩ ወሲኽዎ? ልምንታይ እንድሕር ኣምላኽ ሓደ ብቻ ኮይኑስ ልምንታይ confuse ክንግበር ካልእ ነገራት ተወሲኽለይ? እዛ ልበልካያ ተቋሪፀ ኣውፂእኒ ስለ ዝነበረ ለኣኸለይ እሞ ከንብባ ኣነ።
በደንብ ልክልሽ ክልእኸልክ እየ ጓል መቐለ፣ ክልእኸልክ እየ ዋትሳፕ ስልክ።
Okay, thank you very much.
ባቢ እናመሰግናለን። አላህ ኸይር ጀዛችሁን ይክፈላችሁ።
ማሂሮ።
ወይ ሐቢቢ።
አሁን ማለት ምንድነው እንደዛ ስለተረዳሁት ነው። አዎ እንደዛ እናንተስ
ኧረ እኛ ጃሂሎች ነን። ባቢሊ እኔ ልንገርህ፣ እኔ ጃሂል ነኝ፣ ምንም እውቀት የለኝም። ዝም ብዬ
No, እውቀት የለህም ማለት እኮ አይደለም። እውቀትም አለ። ግን ምንድነው ሰው እዚህም እዛም እንትን ሆኖ ካለ ሰው ሰብሰብ ብሎ ቢማር የተሻለ ነገር አለው። ፍሬ ፍሬ ይገኛል።
ወላሂ እኔ አላየሁም እንደገባና ሁላችንም ወደዛ ሂደን ከኡስታዛችን እንማር። እንዴ እዛ ነው የሚሻለን ሲጀምር። ልክ ነህ ሐቢቢ። ጀዛኩሙላህ ኸይር። አንድ ነገር ልናገር፣ አናጢ አታምልኩ። አናጢ እንጨት ጠራቢ አይመልክም።
አናጢ መናጢ።
በሉ ደህና ሁኑ፣ ደህና ሁኑ። እሺ።
ወይ ጉድ! እሺ አዲስ አዱነት አለሽ?
ወይ ባቢሎን። በቃ መልካም ዜንላ። ሰላም አለይኩም ወራህመቱላህ ሙስሊሞች። ማሂርዬ አሪፍ ቆይታ ነበረን። ይደገም ሌላ ጊዜ። ቻው ባቢ።
እሺ በቃ።